ከዚህ ላይ ነው አንደኛውን ጥያቄ ጠይቁት። ይኸው ድርሳነ ማርያም የሚናገሩትን ስሙ አንዴ ልመልስ።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
ታዲያ ራሶት በሚመሩት ገዳም፣ በራሶት ቤተክርስቲያን፣ በራሶት ፍቃድ፣ ራሶት የገዳሙ ኃላፊ ሆነው በጻፉበት፣ ራሶት በጫሩት፣ ራሶት በለቀለቁት መጽሐፍ ጥያቄ ከድርሳነ ጽዮን ብንጠይቅ ይሄን ያህል ውሻ ያስብላል? ማርያምም እዚህ ጋር ይኸውልሽ፣ አባ ሕርያቆስም ያሉት ይታይሻል እዚህ ጋር እያለን እያንዳንዱን እያጠፋን ነው በፍሉድ። ከየት? ከሰው ልብና አእምሮ ውስጥ ወረቀቱ ሲቀመጥ ካኑማ።
ይኸው ስንተኛው paragraph ላይ ነው የሚገኘው? ግባ። ሶስተኛው paragraph last line፣ third paragraph last line። ይኸው ምን ይላል? ስለዚህ ምልጃ ማለት ማስታረቅ፣ ስለዚህ ማስታረቅ ደግሞ ምልጃ ነው ማለት ነው። A B ከሆነ B A ነው። ምልጃ ማስታረቅ ነው ካልክ ማስታረቅ ብለህ ከተስማማ፣ እስኪ ቆይ ተስማምተዋል በማስታረቅ በመጀመሪያ ነው።
ብቸኛ በሰውና በእግዚአብሔር መካከል ያለ እውነተኛ አማናዊ አስታራቂ፣ ደሙን ያፈሰሰ፣ በሰውነት እኛን የሚመስለን፣ በባህሪ መለኮቱ ከአብ ጋር አንድ የሆነ ፍጹም ሰው ፍጹም አምላክ፣ መካከል ላይ የገባ አማናዊው አስታራቂ፣ ለዘላለም የሚያስታርቀው ሊቀ ካህናት ኢየሱስ ክርስቶስ ነው። አስደንግ
እስቲ
ይሄ የኦርቶዶክስ ትልቁ ላይ አድርገኝ ዳጊ። ይሄ የኦርቶዶክስ 2000 እንትን መጽሐፍ ቅዱስ ነው። ሁላችሁ የምታውቁት መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ አስታራቂ ብሎ አማላጅን አስታራቂ ብሎ ፈቶታል። ታምናላችሁ? ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። እሺ፣ ለዘላለም ሕያው ነውና ምን ይላቸዋል ነው የሚለው? ያስታርቃቸዋል።
ወዮ ወዮ ወዮ! ይሄ የትኛው መጽሐፍ ቅዱሳቸው ነው?
አሁን መጥተህ ከጴንጤው ከኤርሚያስ ጋር ስትነጋገር፣ ከጴንጤው ከዳጊ ጋር ስትነጋገር፣ ማንም ኦርቶዶክሳዊ የሆንክ 10 መዝገበ ቃላት እጃቸው ላይ ካሉ ሰዎች ጋር ነው መጥተህ የምትነጋገረው። ስለዚህ 10 ምስክሮች አሉን ማለት ነው። እንዴ 10 ምስክር ምን የሚለውን ማማለድ፣ መካከለኛ፣ አስታራቂ ብሎ የሚለውን ተመሳሳይ ትርጉም ነው የሰጡት። ጥያቄ ያለኝ ብየው ማለት ነው። ድርሳነ ማርያም፣ ድርሳነ ጽዮን መጽሐፍ ላይ ያለውን ጥያቄ እየጠየቁ መናፍቃን የቤት ስራ ሊሆኑብን አይገባም አሉ። ይህን ጥያቄ ሚኪን ሂድና ጠይቅ ብየው እሺ ብሎ ጥያቄውን ተቀብሎ የት አለ? ይኸው ዳጊሻ ድርሳነ ጽዮን፣ ይኸው ድርሳነ ጽዮን ከዚህ ላይ ነው አንደኛውን ጥያቄ ጠይቁት። ይኸው ድርሳነ ማርያም የሚናገሩትን ስሙ አንዴ ልመልስ።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
እናድርግ ታዲያ በራሳችሁ ቤተክርስቲያን መጽሐፍቶች የተጻፉትን እኮ እኛ ደግሞ በማንበብ ትውልዱን ገደላችሁት። ኦርቶዶክሳውያን እንዴ ቤተክርስቲያኒቱ እራሷ የጻፈችው በራሳችሁ መጽሐፍቶች ላይ የተጻፉ ትውልዱን እኮ ገደላችሁት። አሁን ይህንን ድርሳነ ጽዮን ያሉትን ቆይ አንዴ ልድገሙ። ድርሳነ ጽዮንን ማን የጻፈው? ከድርሳነ ጽዮንና ከታምረ ማርያም ከድርሳነ ማርያም እየጠቀሱ መናፍቃን ስራ ሊሆኑብን አይገባም አሉ። አሳታሚው ማን ነው? የጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም ገዳሙን ያሳተመው። የዚህ ገዳም አስተዳዳሪው ማን ነው? ሌባውም እርሱ ዳኛውም እርሱ ብሎ እንደሚለው ማለት ነው። አባ ገብረ ኪዳን የርዕሰ ገዳማት ወአድባራት ጣና ቂርቆስ ቅዱስ ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ ጉባኤያተ መጽሐፍት መምህርና ምስክር ናቸው። አየው አየው፣ እዚህ ድረስ ነው የምከታተልህ፣ እዚህ ድረስ የምከታተላቸው። ይህን መጽሐፍ ያሳተመው እሳቸው በሚመሩት በኢትዮጵያ ኦርቶዶክስ ቤተክርስቲያን በገዳሙ አስተዳደር ሆነው የሚመሩት ገዳም ውስጥ ባሉ አባቶች የታተመ ነው ማለት ነው። ታዲያ ራሶት በሚመሩት ገዳም፣ በራሶት ቤተክርስቲያን፣ በራሶት ፍቃድ፣ ራሶት የገዳሙ ኃላፊ ሆነው በጻፉበት፣ ራሶት በጫሩት ራሶት በለቀለቁት መጽሐፍ ጥያቄ ከድርሳነ ጽዮን ብንጠይቅ ይሄን ያህል ውሻ ያስብላል።
ከታምረ
ችንም በእውነት እነሱ ስራቸው ተረት አውርተው ጠላ መጠጣት ነበር። አሁን ግን ተረቱን የሰማው ጴንጤ አላርፍ ብሎ መጽሐፍቶቻቸውን እየጎረጎርን እያወጣን እያሳየናቸው ነው። Okay። እና ልጆቻቸውን የዚህ ጥያቄ ያስይዘን ስንልክ እነሱ ሄደው ሲጠይቁ መናፍቃን ስራ ሊሆኑብን አይገባም። ከድርሳነ ጽዮንና ከታምረ ማርያም፣ ከነገረ ማርያም፣ ከራእይ ማርያም፣ ከውዳሴ ማርያም፣ ከቅዳሴ ማርያም ብቻ በማርያም ስም ተብሎ አብሾ እየጠጣ ሁሉ ደብተራው የለቀለቀውን ሁሉ ነገር ሁሉ እሱን እያነበቡ ስራ ሊሆኑብን አይገባም፣ ስራ ሆነውብናል። እባካችሁ የስራ ጫና አታብዙብን እያሉ ነው። እኚህ መነኩሴ መጠየቅ ያለባቸው ይሄን መጽሐፍ የጻፈው ገዳሙ ነው። ጣና ቂርቆስ አንድነት ገዳም ገዳሙ። ይሄን ገዳም ማነው የሚያስተዳድረው? እሳቸው አባ ገብረ ኪዳን አህቲ ድንግል ብሎ በሚለው መጽሐፋቸው ላይ ይኸው የርዕሰ ማን ነው የርዕሰ ገዳማት አድባራት ጣና ቂርቆስ፣ ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም የአራቱ ጉባኤያት መጽሐፍት መምህር ማለት ነው። መጽሐፈ ሊቃውንት፣ መጽሐፈ መነኮሳት፣ ብሉይና አዲስ ማለት ነው። እንዴት ይሻላል ታዲያ? እንዴ! የራሳችሁን መጽሐፍ አንብበን ጥያቄ አለን። እዚህ ጋር የታሪክ ስህተት አለ። እዚህ ጋር ከቅዱሳት መጽሐፍት ጋር አይስማማም። የእግዚአብሔርን ቃል ሽሮ አባወራ ሆኖ ተቀምጧል እዚህ ጋር የተጻፈው ተረት ብለን ስንል፣ አይ በእውነት ልጆቼ ስናጽፈው አባቶች ሲጽፉት ትንሽ የእንቅልፍ ጫና ስለነበረባቸው ወይ ደግሞ ትንሽ የዛን ቀን ጠጥተው ነበረና ሞቅ ሲላቸው እንደው ጨምረውበት ነው፣ እሱን ቀስ ብለን እናወጣዋለን ተብሎ ይባላል እንጂ ስራ ልትሆኑብን አይገባም። ስራ ሆነንባቸዋል ማለት ነው። ይሄ ሁሉ መጽሐፍ brother እዚህ ተነቦ ተሰንዶ መዶሻ ሆኖ እያጠፋ ነው። ከትውልዱ ልብ ውስጥ መጽሐፉ ላይ ይቀመጥ ችግር የለም። እኛ ከትውልዱ ልብና አይምሮ ላይ ነው የምናጠፋው። በምን ማጥፊያው ላጲስ ወንጌል ይባላል። አዎ ይሄም ተረት ነው። ይሄኛውንም በስህተት ነው የጻፋችሁት። ይኸውልሽ እህትዬ፣ ይሄኛውንም የነገረሽ ዘበነ ውሸቱን ነው። እዚህም ጋር አባ ገብረ ኪዳን ያሉት ሞቅ ብሏቸው ነው። እዚህም ጋር ደግሞ ምሕረት አብም የተናገረው ያኔ ትንሽ ነሽጦት ነው። እዚህም ጋር ታምረ ማርያም የተናገረው ትክክል አይደለም። የድርሳነ ጽዮንም እንደዚሁ ይኸውልሽ፣ ድርሳነ ማርያምም ላይ እንደዚሁ፣ የነገረ ማርያምም በጣም የከፋ ስህተት ነው ያለው። ማርያም ለኃጢአተኞች ሞታለች ብሎ ይላል። ነገረ ራእይ ማርያምም እዚህ ላይ እንደዚሁ፣ ነገረኛዋ ማርያምም እዚህ ላይ፣ ታምረ ማርያምም እዚህ ጋር ይኸውልሽ፣ አባ ሕርያቆስም ያሉት ይታይሻል እዚህ ጋር እያለን እያንዳንዱን እያጠፋን ነው በፍሉች ከየት ከሰው ልብና አይምሮ ውስጥ ወረቀቱ ሲቀመጥ ካኑማ ዳጊ ደግሞ አሁን የጎን ሾክ ሆነባቸዋል። እየሄድክ በራሳቸው መጽሐፍ የራሳቸውን website ሰብስበህ ነካ አድርገህ ጎንጠል አድርገህ ወጋግተህ ብቅ የምትለው ነገር በፍጹም ሰላም ሊሰማቸው አልቻለም። እና ለፊታቸው ሁሉ ከፍቷቸዋል አባታችን በእውነት። እና ካላችሁ ንግቡ እስቲ ሐሰት አድርጉት። ምልጃ ላይ አዎ፣ በደንብ።
እኔ ግን ምንም አልሰማሁም። በነገራችን ዝም ብዬ እንደ እየሰማሁ ነው በአዲስ መልክ ማለት ነው።
ተቀበልልን በእናትህ።
እንትን ሊሉን ነው አሉ። እሳቸው ኢየሱስ ክርስቶስን የሰበኩበት እንደው አንድ ስብከት አለ ይሆን? አዎ ዳግዬ፣ ይሄ ርዕስ ነበረ። ኤርሚዬ፣ ስለ ኢየሱስ ክርስቶስ ሞትና ትንሣኤ፣ ለእነርሱ የሞተላቸው ጌታ ኢየሱስ እንደሆነ፣ የዘላለም ሕይወት ኢየሱስ ክርስቶስን በመያዝ እንደሆነ የሚገኘው ይህንን ሲሰብኩ ነበረ። እሳቸው ኢየሱስን ያስረሳ ናቸው።
ገድላትና ድርሳናትን በማንሳታችን ኢየሱስን የሸፈንባቸው ኢየሱስን የሰበኩበት ስብከት የትኛው ይሆን? ይህን ሲናገሩ ስለሰማሁ በጣም እየደነቀኝ እየገረመኝ ነበረ ስሰማ የነበረው እና ተባረኩልኝ። በትውልድ ልብ ላይ መጋረጃ የሆነውን እኮ ነው እኛ እያነሳን ክርስቶስ ኢየሱስን እንዲያስታውሱት እየቀሰቀስናቸው ያለ ነው እንጂ ኢየሱስን በልባቸው ስለውት በዓይናቸው ስለውት ስለያዙት አይደለም። ገድላትና ድርሳናትን እያነሳን ትክክል አይደላችሁም እያልን ያለ ነው እና ይህን እንዴት ልብ እንዳላልከው ኤርምያ አላውቅም። ኢየሱስን ሊያስረሱን ፈልገዋል አሉ። ኢየሱስን የሰበኩበት ስብከት አለ ምናልባት?
መጠየቅ ያለበት ነው። መላሽ ካለ ቪዲዮቸውን እስቲ ያሳየን። በእውነት ተረት ሳይጨምሩ የሰበኩት ካለ ማለት ነው። አባ ገብረ ኪዳን
አውደ ምሕረት ላይ ቆመው ስለ ኢየሱስ ክርስቶስ ሙሉ ስብከት እንደው 45 ደቂቃም ይሁን፣ 45 ደቂቃ በጣም ብዙ ነው አይደል ኤርሚዬ? 15 ደቂቃ፣ 15 ደቂቃ ስለ ኢየሱስ ክርስቶስ የሰበኩበትን ስብከት ትውልዱ እንዲያውቀው፣ በትውልድ ልብ ላይ እንዲሳል፣ ኢየሱስን ምእመኑ እንዲወደው፣ ኢየሱስን አምኖ የዘላለም ሕይወት እንዲይዝ እንደው የሰበኩበት ስብከት ካለ ቢተባበሩን፣ የሁሉም አገልጋዮች ማለት እስኪቻል ድረስ ከአንዳንድ እውነት ከበራላቸው አባቶችና ወንድሞች ውጪ ማለቴ ነው። አንዳንድ ወንድሞች ያው ትልቁዬ እንደምታውቀው ኢየሱስን የሚሰብኩ አሉ፣ ግን ብርሃን የበራላቸው ናቸው። እነሱን እናውቃለን። ዋና የሚባሉቱ በምዕመኑ ዘንድ እንደነዚህ አባቶች ስለ ኢየሱስ ክርስቶስ የሰበኩትን ስብከት ካለ እንደው ቢያሰሙን።
Yeah, already ከተረሳ እኮ ቆይቷል። እዛ ቤተ ክርስቶስ መሰበክ ምንም እናስረሳቸው ነገር የለም። ከወር እስከ ወር፣ ከዓመት እስከ ዓመት፣ ከቀን እስከ ቀን የሚሰበከው ክርስቶስ ሳይሆን በክርስቶስ ፈንታ አውደ ምሕረቱን ለፍጡራን ሰጥተውት በእያንዳንዱ ቀን የሚሰበከው በዕለቱ ማን ነው የዋለው ነው የሚባለው። ማን ነው ዛሬ ዕለቱ ነው የሚባለው። የዕለቱ ብሎ እኮ ግጻዌ ብለው አዘው ግጻዌው ባዘዘው መሰረት ነው ፕሮግራሞች የሚካሄዱት። Okay፣ ስብከተ ወንጌል ላይ አውደ ምሕረት ላይ ማን ነው የሚሰበከው? የማትያ ጉባኤ ላይ ማን ነው የሚሰበከው? መጽሐፍ ቅዱስ ከፍቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በዕለቱ ተክለ ሃይማኖት ከሆነ ስለ አቡነ ተክለ ሃይማኖት ነው በየወሩ በየቀኑ የሚያወሩት ማለት ነው። እና already ክርስቶስ በተረሳበት ቤት ክርስቶስን ሊያስረሱን መናፍቃን ስራ ሊሆኑብን አይገባም ብለው ያሉት ይሄን ጥያቄ በወቅቱ ለወንድማችን ለሚኪ ነበር የጠየኩት። ለእሱ ስጠይቅ ሌሎችም አሉ። By the way በእውነት ነው የምነግራችሁ፣ ጌታ እግዚአብሔር ምስክር ነው። ይህንን የእኛን ቤት ከዛው ከላይ ያሉቱ አባቶች ይከታተሉታል። ይኸው የኤልያስ አምላክ ቅዱስ እግዚአብሔር ምስክር ነው። ይከታተሉታል፣ ይከታተሉታል። እንደሚከታተሉት በምን አወቅ ብላችሁ ስትሉኝ፣ አንደኛ የሚደውሉ ሰዎች አሉ። ከላይ ከላይ ጀምሮ የተቀመጡት። እኔ እኛ አሁን እዚህ ጋር አበበ ከተማ፣ ብፁዕ አቡነ እንትና፣ አባ እንትና፣ መምህር እንትና፣ ቀሲስ እንትና ብዬ አልነግርም። የሚደውሉ አሉ፣ የሚነግሩን አሉ። Okay። ሌላስ እንደሚከታተሉ ከምታውቁበት ተከታትለው ለአንዳንዶቻችሁ እሱ ደብዳቤ ደርሷቸዋል። ለቢኒያው ልኬለታለሁ በውስጥ። ተከታትለው ተናገር እውነትን page ላይ ትገባለህ ብለው አገልጋዮቻቸውን እየተከታተሉ እያወገዙ እያባረሩ ነው። መረጃው ደብዳቤው እጃችን ላይ አለ። አሁን ይኸውልህ ልብ በል፣ I don't know እንደው ያልሰማ ሊገባ ካልቻለ በስተቀር አይገቡም። እዚህ አሁን በዚህ ጉዳይ ላይ
ኤርሚ፣ በዚህ ላይ ሁል ጊዜ ስለ ይህን page ከታተለው እና ምንድነው አሁን በገድላት ዙሪያ እና በሌሎች መጽሐፍቶቻቸው ላይ ምንም መወያየት አቁመዋል። ያው እንደ መረጃም እንደ ክርክርም አንጠቀምባቸውም ብለዋል። ግን መጽሐፍ ቅዱስ ደግሞ ጠቅሰው ያው debate ይገባሉ። እና ምንድነው የእነሱን ያየሁት ምንድነው አንድ ሰው box ring ውስጥ ገብቶ ፊቴን እንዳትመታኝ ግን እንጋጠም አይነት ነገር ነው። በቃ የእነሱ አሁን የያዙት angle ማለት ነው። ምክንያቱም ገድላትን መጥቀስ አንችልም እኛ።
ስለዚህ መጽሐፍ ቅዱስን ጠቅሰን ብቻ ግን እነሱ የደበቁት ትልቁ ዝሆን በቤታቸው ላይ ቁጭ ብሏል። ያም ገድላት የሚባለው ትምህርት፣ ይሄ የሰማዕታታቸው አስተምሮ የሚሉት ነገር ቁጭ አድርገውት ነው ማለት ነው ሁሌ debate የሚገቡት። እና በጣም እንደውም እኛ advantage በጣም እንሰጣቸዋለን። Advantage ሙሉ ለሙሉ።
በነገር ላይ የእኛን እንደውም የእኛን ጽሁፉ የሉተር ይሁን የካልቪን የዝዊንግሊን ይሁን የማን እንኳን መሆኑን እርግጠኛ ካልሆነ ምንጭ Table Talk ላይ የተወራን ነገር አምጥተው ጉግል አድርገው አምጥተው ይህንን ሉተር እንደዚህ ብሏል ብለው እኛን challenge ሊያደርጉ ይፈልጋሉ። የእነሱ ግን written የተደረገ መጽሐፍ የታተመ ቤተክርስቲያኒቱ ማተሚያ ቤት የታተመውን ስናቀርብ አንከራከርበትም ብለው ይላሉ። ቀጥል። ልክ ነህ።
አሁና በቃ ብዙ debate ኦች አሁን ምንድን በምን ዙሪያ ነው ያየሁት? በቃ ይሄ ምልጃን በቃ እንደውም ከስንት አንዴ ነው የሚያነሱት። ያው ተበሉ። ካሁን በኋላ እንጃ የሚያነሱትም አይመስለኝም። ስለ ጥምቀት፣ ጥምቀት ያድናል በሚለው እና እምነት plus ስራ በሚለው ላይ ብቻ ነው አሁን እኔ እነሱ ፕሮቴስታንቶችን ለመሞገት የሚሞክሩት። እሱንም ያው ጥቅስ አለን ብለው ስለሚያስቡ ዮሐንስ ማን ነው ያዕቆብ 2ን እየጠቀሱ ነው የሚከራከሩት። ጥምቀት ያድናልንም ያው የተለያዩ ጥቅሶች አሉን ብለው ስለሚያስቡ ነው። ከዛ ውጪ ግን ዋናውን ዋናውን ኢየሱስ ክርስቶስን ምልጃውን ካልተቀበሉ የመጀመሪያውንም ኢየሱስ ክርስቶስንም አልተቀበሉትም ማለት ነው። ምክንያቱም በስሜ ለምኑ እያለ ክርስቶስ እያዘዘ እነሱ ግን የሚለምኑት አብን ሳይሆን ቅዱሳን የሚሉትን ነው። እና ቅዱሳን ደግሞ የማስታረቅ ስራ አይሰሩም። የእነሱ ልመና ማስታረቅ አይደለም። የሚያስታርቀው ኢየሱስ ክርስቶስ እስከሆነ ድረስ በቅዱሳን በኩል የሚያገኙት ምልጃ ምንም ምንም ከቁጥር የሚገባ አይደለም። አንደኛ ነገር ደግሞ ቅዱሳን የሚሏቸው በጣም ብዙ ጊዜ ስጠይቂያቸዋለሁ። በቅድስና ሞቱ የሚሏቸው መጽሐፍ ቅዱስ ውጭ ያሉት ቅዱሳን በቅድስና መሞታቸው ማረጋገጫ አለ ወይ? እከሌ ቅዱስ ነበረ፣ እከሌ ሰማዕት ነበረ ብሎ የአገር ስም ነው የተዘረዘረው። እነዚህ ሰዎች ቅዱሳን መሆናቸው ማን ያውቃል? እንግዲህ ከፍርድ ቀን ውጪ ማለት ነው። ስለዚህ እነሱ ለቅዱሳን የሚጸልዩት ጸሎት ምንም ማስተማመኛም የለውም ማለት ነው። እና ብዙ የተሳሳቱ ትምህርቶች አሏቸው። ያንን ትምህርቶች ደግሞ ከመጽሐፍ ቅዱስ ውጪ ነው የመጣው። እነሱ ደግሞ ምንድን ነው መሸፈን የሚፈልጉት? የኛ እኛ እንደዚህ አናስተምርም፣ መጽሐፍ ቅዱስ ላይ ያለውን ነው የምንቀበለው ብለው የሆነ የተቀመጠ ዶግማ ነገር አላቸው። ከፊት ለፊት ልክ ይመስላል ሲታይ፣ ግን ከበስተጀርባ የተሰገሰጉ ብዙ የምንፍቅና ትምህርቶች አሏቸው እና ያው በአደባባይ መሸምጠጥ ነው፣ በአደባባይ መካድ ነው ስራቸው። እና ዛሬም የታየው ምንድነው? ዳጊ ሲያሳያቸው የምልጃን ትርጉም መለመን ነው ብለው የሚገርመው ይፈቱትና አሁን ምንድነው ቅድም challenge ያረኳቸው፣ መለመን ከሆነ የምልጃ ትርጉም እሺ ልቀበለውና substitute አድርጋችሁ ሮሜ 8:34 ላይ፣ 7 ዕብራውያን 7:25 ላይ substitute አርጉትና እስቲ ከዛ ትቀበሉታላችሁ ወይ አልኳቸው። በቃ ያንንም ማንሳት አልፈለጉም። ምንድነው already መለመን ብቻ ነው ትርጉሙ።
By the way እሱን ነገር ወድጄዋለሁ። ሂድበት። በጣም እሱ ነገር ቆንጆ argument፣ ቆንጆ እንትን ሄድክበት። አሪፍ። ልመናን ከሚያስገቡት ከሆነ፣ እንደዛ የሚፈቱት ከሆነ ብለህ ሄድክበት ዕብራውያን ላይ ሄድበት። አዎ ጥሩ ነው።
አዎ አስገቡና እንየው ከዛ ትቀበሉታላችሁ ወይ ቃሉን ብዬ ስጠይቃቸው በቃ አይቀበሉትም እሱንም። ስለዚህ መጽሐፉ ተሳስቷል እያሉ ነው ማለት ነው። መጽሐፉ ላይ ያለውን ትርጓሜ ካልተስማሙበት በእነሱ ትርጓሜ ሄደንም ካልተቀበሉት እንግዲህ በቃ መጽሐፉንም አይቀበሉትም ማለት ነው። ይህንን ነው በቃ ላሳያቸው የሞከርኩት። እንደገና ሮሜ 8:34ን በቃ ያው አሁን የቀራቸው ያው ዕብራውያን 7ን ነው። ሮሜ 8:34ን ይፈርዳል ብለው ቅድም ድርቅ ብሏል ያው መስፍን የሚባለው። ከዛ የግሪኩ ምን ይላል ብዬ ጠየቅኩት። እሱ ደግሞ ኢንቱካን የሚለውን ያው መማለድ እንደሆነ ያውቀዋል፣ ግን አልተቀበለውም። ከዛ በኋላ ኢዮብ ያው ዳጊ ከወጣህ በኋላ ኢዮብ ኢንቱካኔን እስቲ አስታርቃል ብለህ አሳየኝ አለኝ ብሎ ጠይቆኝ ነበር። እና እኔ ደግሞ ምን አልኩት፣ ቀድመህ አንተ ኢንቱካኔ ይፈርዳል የሚለውን ታሳየኛለህ አልኩት። ስለዚህ እሱ ምንም የሚያመጣው ነገር ስለሌለ አስወረዱኝ ማለት ነው። እና በዚህ በእንደዚህ አይነት
ምን መሰለህ፣ እነሱ መጤ መጤ Bible ነው የያዙት። ይሄ እዚህ ላይ በጣም መታሰብ ያለበት ትልቅ ውርደቱ ምንድነው መሰለ፣ ነባርነን ጥንታዊነን የምትል ቤተክርስቲያን የጥንት መጽሐፍ ቅዱስ ነበር ይዛ መገኘት ያለባት። እጇ ላይ ያለው መጽሐፍ ቅዱስ 17 ዓመቱ ነው፣ መጤ ነው፣ ገና ልጅ ነው፣ ገና ገና ብላቴና የሆነ በድፍረት የተቀየረ መጽሐፍ ቅዱስ ነው። ምኑን የቀየሩት? ምልጃ ሀሳብ ላይ እንጀራቸው ያለው ያው በምልጃ ላይ ነው ታውቃላችሁ። በምልጃ ሰበብ ካህናቶቹ እንጀራቸውን ያበስላሉ። እከሌም እከሊትም ይማልዳል እያሉ እዚህም እዛም የሚቃርሙት ነገር አለ። እንሄድበታለን። በምልጃ ላይ ስናወራ በደንብ እንሄድበታለን። ስለዚህ እጃችሁ ላይ ያለው ቤተክርስቲያናችሁ ላይ ያለው መጽሐፍ ቅዱስ መቼ ነው የታተመው ስትሏቸው ኦርቶዶክሶች 2000 ላይ ይሏቸዋል። እንግዲህ ክርስትና 2000 ላይ ነው እንደጀመረው። ምን ነው ጥንታዊነት ስትሉን አልነበር እንዴ? ቤተክርስቲያኒቷ ከእሷ አልፎ ለሌሎች መጽሐፍ ቅዱስ ሰጥታለች ስትሉ አልነበር እንዴ? ያ የድሮ መጽሐፍ ቅዱሳችሁ የት አለ አልኩት። 1954 የቅርብ እንኳ ትንሽ ትንሽ ዓመታት እንኳ ወደኋላ ሄደን እንፈትሽ ስለው 1954 ሁለት እትም አለ አለኝ። እሺ ሁለት እትም ካለ አንተ ያንተን እትም አምጣው፣ እኔ እጄ ላይ hard copy ውን 1954 እኔም የኔን እትም ላምጣውና አሳየን ስለው የለም፣ ውሸቱን ነው። በ1954 ሁለት እትምም የለም፣ ካለም ያምጣ። ዛሬም ድረስ ይኸው አለ የምትሉ ኑና ግቡና አሳዩን። ለምንድን ነው መጤ Bible የምትጠቀሙት? ለምን ወደ ጥንቱ አንመለስም? Back to origin ስትሉ እኮ እኛ መጽሐፍ ቅዱስንም ጨምሮ መስሎን ነበረ። ተረቱን ነው እንዴ back to origin ያላችሁት? እስኪ እንመለስ። ወደኋላ ስንመለስ ማን ልክ ይሆናል? ማን ቃል ቀየረ? ማን ቃል ቀየረ? እኛ ቀየርን አልቀየርንም? እኛ በድሮ Bible ነው የምንጠቀመው። እስኪ እናንተ በድሮ የምትሉ ከሆነ ቀጥሉ። አሁን ሰው አይኑ መገለጥ፣ social media ው በደንብ ለብዙዎች የተመቻቸ መሆኑ፣ ሰው ማንበብ መግለጥ ሲጀምር፣ ጥያቄ ማንሳት ሲጀምር በድፍረት 17 ዓመት የሞላው ልጅ እግር Bible ይዛችሁ ብቅ ተከሰታችሁ። አሁን ጴንጤው በድሮ ተቃራኒ ሆነ ማለት ነው። ጥንታዊው በአዲስ Bible፣ አዲስ የምትሉት በድሮ Bible ተጠቃሚ ሆነ ማለት ነው። ውርደት ማለት ይሄ ነው። ከምንም በላይ ደግሞ ውርደት ምንድን ነው? ማስታረቅ አይደለም ስትሉ ይኸው ቪዲዮ ማሳያችኋለሁ። ከዚህ ከማሳያችሁ ጀምሮ ኤርሚም hard copy ዎች ብዙ አሉት። ብዙ ብዙ በጣም የሚገራርሙ ከፈለጋችሁ የእነሱን ቤተክርስቲያን ክርስቶስ ምልጃ ማን ነው ልመና እንደሚያደርግ እኛን ለምንም አይለምንም ነው የምንለው። አይወድቅም፣ መውደቅ መነሳት አያስፈልገውም። አሁን በዚህ ሰዓት ክርስቶስ መለመን አያስፈልገውም። መውደቅ መነሳት አያስፈልገውም። በቃ እና አንዴ በመስቀል የሰራው ያፈሰሰው ደም ዛሬም active ነው፣ ትኩስ ነው። በዛ መታረቅ እንችላለን ስንል ቤተክርስቲያናቸው ተባበረችን አልተባበረችንም። ልጁ አሁን ማድረግ ያለበት ምንድን ነው? ቢያንስ ኤርሚ እጅ ላይ ያሉትን አንድ ሁለት እንደው ስድስት ሰባት dictionary ዎች አሉ ኤርሚ ጋር፣ ግን ሁለቱን ወይ አንዱን እንኳ አገር ቤት ስላለ አፈላልጎ ገልጦ መጀመሪያ live ከመግባቱ በፊት መዘጋጀት ነበረበት። ወይ ደግሞ እንደኔ እንደዚህ ሄዶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ተመልከቱ። እንግዲህ ሊከራከረኝ የገባው ሰው እኔ ሳልከፍት በራሱ በከፈተው website ላይ ላሳየው ስል በጣቱ እንዴት እንደሸፈነው አይታችኋል። ቅድም ቪዲዮ አለ፣ እሱን ውርደት እለጥፈዋለሁ። ኧረ እባክህ እሱ ጋር አሳየኝ ያልኩት ወደ ላይ ወደ ታች ወደ ላይ እያለ ሲሸውድ ነበር። ምኑን ላሳያችሁ እንደዚህ ነበር አለ website ኡ። እንዲሁም ቀጥታ ለምን website ኡ ላይ አልገባም? ይቅርታ ቆይ፣ ይሄ screenshot ያደረኩት ስለሆነ website ኡ ላይ ልግባና ላሳያችሁ። ፓስተር ተመለስ። አንድ ቦታ ነው የሚፈለገው። እሺ አንዴ እችን ላሳያችሁ። እሺ አሁን ራሳችሁ ከፈለጋችሁ ኦርቶዶክሳኖችም ካላችሁ፣ እኔ እኮ በጣም ነው የሚገርም ጌታ ኢየሱስ። ኦርቶዶክሳውያንም ካላችሁ ከፈለጋችሁም ወንጌል አማኞች ምንድነው የምታደርጉት? EOTC ይኸው website ኡን ላሳያችሁ። ቅድም ሳሳይ ነበረው zoom ማድረግ ልክ website ኡን እዚህ ላይ አልችልም። እሺ ጻፉት፣ ይኸው ከስር ጻፉላችሁ። እስኪ type አድርጉት EOTC MK። እኔም መጻፍ እችላለሁ፣ comment መጻፍ እችላለሁ። ቆይ አንዴ ልጻፍላችሁ። ልጁ እኔ ሊከራከር website ኡን መክፈት፣ በከፈተው website እርዛው እጁ ላይ ማሳየት፣ በኋላ በጣቱ ክልል ማድረግ። EOTCMK.org በሉና እዚህ ጋር ልጻፍላችሁ በደንብ highlight ለማድረግ XXX አድርጌበታለሁ። ይኸው የኔን ኮፒ አድርጉት። ይሄ website ላይ ግቡና አንዴ እያወራው ከፈለጋችሁ ቀላል ተበላ ዲቦዬ፣ ቀላል ተበላ። ስለዚህ ምልጃ ማለት ይልና ማስታረቅ ይችን ላለማሳየት ይሄ ነው ይሄ ነው ይለኛል። በጣቱ ይሸፈን ይችኛዋ ነች ይሄ ነው ይላል። እንዴ ቤት ከፍቼ ማሳየት የማልችል መስሎት ነው እንዴ? ከውርደት እግዚአብሔር ይሰውራችሁ። ይሄን ነበር ከጠዋት ጀምሮ ልግባ ልግባ እያልኩ ከራሴ ጋር ስሟገት የነበረው። I have done my እንትን I have accomplished my mission። እሺ፣ ስለዚህ ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስመር ማለት ነው። ማን ያለው? ኦርቶዶክስ ቤተክርስቲያን። የት website ቷ ላይ ይኸው ይኸው live እኮ ነው የሚገባ ነው እሱ። እንዲያውም ይኸው የካቲት ብሎ የቀን ሁሉን ያሳየኝ እዚህ ጋር የት አለ? አመሰግናለሁ ወዳጅ። ይኸው ይህንን አላሳየኝም ቅድም።
የካቲት 5 I think 2010 ነው ኤርሚ፣ ይሄ ቁጥር ረሳው እኮ፣ 2010 መሰለኝ።
ስራ 2010።
ልክ ነኝ። አዎ፣ ይኸው የ2010 የራሳቸው website ላይ አሁን እኮ live ነው የሚታይ መረጃ ነው የምንሰጣችሁ። የሆነ ራሳችን ቀምመን ቆርጠን ምናምን የምትሉ ሰዎች አሁን የት አላችሁ? እነ ቆርጠን የት አላችሁ? እስኪ አሁን ብቅ በሉ እስኪ ተቆረጠ የምትሉ፣ ቆርጠ እያሳየ ስትል ነበር። ይኸው እና ሙሉን ግለጥና ከዛ የሚል ከሌለ ላሳይ። ይኸው ስንተኛው paragraph ላይ ነው የሚገኘው? ግባ። ሶስተኛው paragraph last line፣ third paragraph last line። ይኸው ምን ይላል? ስለዚህ ምልጃ ማለት ማስታረቅ። ስለዚህ ማስታረቅ ደግሞ ምልጃ ነው ማለት ነው። A B ከሆነ B A ነው። ምልጃ ማስታረቅ ነው ካልክ ማስታረቅ ብለህ ከተስማማ፣ እስኪ ቆይ ተስማምተዋል በማስታረቅ በመጀመሪያ እንየው እስኪ።
ብቸኛ በሰውና በእግዚአብሔር መካከል ያለ እውነተኛ አማናዊ አስታራቂ፣ ደሙን ያፈሰሰ፣ በሰውነት እኛን የሚመስለን በባህሪ መለኮቱ ከአብ ጋር አንድ የሆነ ፍጹም ሰው ፍጹም አምላክ፣ መካከል ላይ የገባ አማናዊው አስታራቂ፣ ለዘላለም የሚያስታርቀው ሊቀ ካህናት ኢየሱስ ክርስቶስ ማስደንግ
እስቲ pause። አትደንግጡ አላለም። ደስ ሲል ይኸውላችሁ እንግዲህ አሁን አስታራቂ ኢየሱስ ነው ካልክ በዚህ ፍቺ መሰረት ምልጃ ማስታረቅ ከሆነ ኢየሱስ አማላጅ ነው እያልክ ነው ወይ አስታራቂ ነው የሚለውንም መካድ ነበረብን እንደ መስፍን። አሁን ይሄ ቅድም debate እንደገባውበት ቤት ልጁ ይችን ስላወቀ ነው የሸመጠጠው። አየህ፣ ማስታረቅን ካመኑ ምልጃን አመኑ ማለት ነው። ገባ? ምልጃ ማለት ማስታረቅ ነው ካልከኝ በኋላ ማስታረቅ ምልጃ አይደለም ልትለኝ አትችልም። That's silly argument ማለት ነው።
የደስታ ተክሏል።
እሺ ኤርሚዬ፣ እሺ ገጽ 775 ላይ ሄዱና እችን ታገኟታል። ቆይ ሙሉ ልክፈትላችሁ።
ንገራቸው፣ ገጽ በደንብ ንገራቸው። ስትናገር ይሰማሉ።
775 ይሰማሉ አሉ of course። ኧረ 775 ላይ ሄዱና ቆይ zoom ላድርግላ፣ ማነው zoom ይኸው የገዙ ከፈለጋችሁ የምትችሉ ካላችሁ ሂዱ። Okay፣ አማላጅ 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 ማለት ምንድን ነው? ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ። ቅድም ምን አልኳችሁ? ቤተክርስቲያኒቷ እንደምትል ይኸው አስታራቂ አማላጅ፣ አማላጅ አስታራቂ። ማንም ሰው አስታራቂነቱን ካመነ ማለቱ ደብሮት ነው እንጂ አማላጅ ነው። አለቀ፣ ተበልታል። ግን ቆይ ዳጊ፣ እዚህ ጋር እኮ ያመጣህል መካከለኛ ልታሳየን ነበር። አዎ፣ አማላጅ ማለትስ መካከለኛ ነው። አዎ፣ ይኸው ይኸው። እንዴ ዝም ብሎ እኮ ተራ ሰውዬ እኮ አይደሉም። መጽሐፍ ቅዱስ መዝገበ ቃላት ኤርሚ ይነግራቸዋል። ስለዚህ መካከለኛም ደግሞ አማላጅ ነው። አማላጅ ማለት መካከለኛ ነው። ስለዚህ እመቤታችን መካከለኛ አይደለችም ሲል ምን ማለቱ ነው ነው አሁን ጥያቄው። ልደት ምን አለ? እመቤታችንም መላእክት መካከለኛ አይደሉም ካለ ምን አይደሉም አብሮ እያለ ነው? አማላጅም አይደሉም እያለ ነው። ለዚህ ነው ማርያም አማላጅ አይደለችም የምንለው ለዚህ ነው። እና አሁን ገባችሁ? ልድገመው። እመቤታችን መካከለኛ አይደለችም ካልክ በኋላ አማላጅ ነች ማለት አትችልም። አይደለችም ካልክ፣ ነች ካልክ ልክ ነህ። ገባ? ነች ካልክ አማላጅ ነች ማለት ነው። ግን አይደለችም ካልክ አማላጅም አይደለችም። አንዱን ካልሆነች አንዱንም አትሆንም። ይኸው እሺ፣ አሁን ይጨርስ ቪዲዮ። እሺ፣ ምን አይነት በየአይነት ነገር የተፈጠረባቸው በእናትህ።
ኢየሱስ ሰዎች መካከለኛ መሆን አይችሉም። መካከለኛ መሆን
ሰዎች መካከለኛ መሆን አይችሉም። እንግዲህ ቅዱሳን ምናምን ሰማዕታት የሚሏቸው ሁሉ በጠቅላላ አማላጅ አይደሉም ማለቱ ነው። መካከል አይደሉም ካለ መካከል አማላጅ ስለሆነ ማርያም ብቻ ሳትሆን of course ማርያምም ሰው ነው፣ ግን ሌሎችም ቅዱሳን የሚሏቸው ሰማዕት የሚሏቸውም አማላጅ አይደሉም። አንድ ሰው ኤርሚ
ኧረ እዚህ ልጅ ላይ ስደት እንዳታስነሳበት ዳጊ።
ሲያከብተው እኮ ነው፣ ሲያከብተው አስታራቂ ነው መንልን። አሁን ጫፉን አይስዞናል። ኤርሚ የምፈልጋትን አንድ ጫፍ ነበር የምፈልገው።
መዶሻዬን አዘጋጅቻለሁ ስጨርስ።
ኤርሚ ዛሬማ አንተ ላይ እኮ ነው burden ያለው አንተ ላይ ነው። ቆይ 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 ቆይ፣ no, no፣ መድገም አለብኝ።
በአስታራቂነት ለኛ በአስታራቂነት ለዛሬ ለኛ በአስታራቂነት።
አልሰማሁም። ድገመ። አንድ ድገምላቸው። አዎ ጎበዝ ልደት፣ እንደዚህ ስትል ደስ ይለኝ። ክርስቶስ ይታይልናል ማለት አለ ቅድም እዛ ቤት የነበራችሁ ሰጣችሁ ከሆነ ማስታረቅ ምልጃ ምናምን አይደለም አለ። ይኸው ልደትን አናግረው። በአስታራቂነት ይታይልናል ማለት አስታራቂ ማለት ምልጃ ስለሆነ ኢየሱስ ዛሬ ይማልድልናል ማለት ነው። ለዚህ ነው ዕብራውያን ላይ ዘወትር ሊያማልድ ዘወትር በሕይወት ይኖራልና። ሊያማልድ ማለት future tense ነው። አማልደዋል ብለህ መሸወድ አትችልም። ዘወትርም ያለፈ ማለት ብቻ አይደለም። ዘወትር ማለት ትላንትም ዛሬም ነገም ነው። Okay, thank you ልደት፣ እናመሰግናለን። አንዴ ከደገምክላቸው ደግሞ የበለጠ አሪፍ ነው። ይኸው።
በማስታረቅ ስራ ተገለጠ ይላል። ክርስቶስ ይታይልናል። በነገራችን ላይ ዛሬ ለኛ በአስታራቂነት።
ጎበዝ ጎበዝ ልደት፣ በጣም በእውነት አንዳንዴ ጥሩ ስትሰራም appreciate ማድረግ አለብን። አሁን ኤርሚ እንግዲህ ጌታ ከአንተ ጋር።
Okay፣ እሱኑ ነው የምንቀጥለው። የተለየ ነገር የለም። ግን thank you ዳግሻይ። አሁን እዚህ ቀጥዬ የማሳየው ላይ Okay፣ ማ ማ ም ሞ ምልጃ። Okay፣ ብዙ ስለሆኑ ያሉት እዚህ ማለት ነው። Okay። የኢትዮጵያ መጽሐፍ ቅዱስ ማህበር እና ደግሞ የትኛው ይሻላል? አማርጠን እኮ ነው የምናሳያቸው። አሁን የአለቃ ኪዳነ ወልድ ክፍሌ ምንም ከዚህ በኋላ ምንም አንድ ኦርቶዶክስ በዚህ ጉዳይ ላይ አይደለም ሊከራከር መልስ ምንድነው ድጋሚ በዚህ ጉዳይ ላይ ሀሳቡ ሲነሳ እንዲሸሹት አድርገን ከቋንቋው ሊቃውንት ጋር እናገናኛቸዋለን። ምን ብለው ፈቱት? የቋንቋው ሊቃውንት ምን አሉ? አባቶች አባቶች ብለው ይሉ የለም ምነው መዝገበ ቃላታቸው ላይ አይቀበሉ? አባቶች የተባሉት ቋንቋው እንዴት ተፈታ? እንዴ ጠብቁኝ። እሺ፣ Okay, I think ገጽ 500 800። Okay።
እንትን ትንሽ share ቢያደርጉት tap tap ኡ በጣም ትንሽ ነው። By the way share ጥሩ እየሄደ ነበር።
አይ አይ
አሁን አቆሙት።
ደከመን እኮ።
Please የተባረካችሁ የተወደዳችሁ ክርስቲያን ወንድም እህቶች ተባረኩ፣ ይብራላቸው። ሰዎች እንዲበራላቸው ግድ ነው፣ ግድ ነው። ወንጌል መሰበክ አለበት ወንድሞቼ። ብቻችንን ደግሞ የምናደርገው ነገር አይደለም። ከእናንተ ከተባረካችሁ ከተወደዳችሁ ጋር ነው ማድረግ የሚቻለው። እባካችሁ share አድርጉት። Tap tap ም እያደረጋችሁ ደግሞ መሀል መሀል ላይ በጣምሮ ግን encourage ማድረግ ስላለብኝ ነው። Tap tap ነው። ቢኒ እስከዛ ሰላም ትለናለህ። አንድ ደቂቃ የሚመች ቦታ እኮ ነው። ፓስተሬም ሰላም አላለንም። ከቢኒ ቀጥል። ቢኒ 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 ሲችል ይከፍታል mic ኡን። ፓስተር ከቻልክ ሰላም በለን። ኧረ ዛሬ አማላጅ ያስፈልገኛል። ኤርሚዬ ለቢኒና ለፓስተር አማላጅ ያስፈልገኛል። ለቢኒና ለፓስተር። እሺ
አዎ።
ቤካዬ።
ጠፉ ጠፉ።
እንትን tap tap ከላይ ዳጊን ከላይ እንትን ከነካችሁ ችግር የለውም። Tap tap መደረግ ይችላል። ምንም በትልቅ መሆን አያስፈልገውም። ወንድምነት ስላለ ማለት ነው። ሁላችሁም ሰላም ያለው ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። Tap tap እና copy link ኡ በጣም ይፍጠን፣ በጣም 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 ይፍጠን። ኦርቶዶክሳውያን 2 ቁጥር ጻፉ ትገባላችሁ። Anytime ትወያያላችሁ በተነሳው ርዕስ ምናምን። ደግሞ ከወንድምነት በኋላ ዲቦዬም ተናፍቃለች፣ ስትወያይ ታይታም አታውቅም። እና I think በ4 ዓመት አንዴ ነው መሰለኝ እንደ ዓለም ዋንጫ የምትወያየው እሷ። እንደዛ እናደርጋለን። ኦርቶዶክሶች ካላችሁ 2 ቁጥር ጻፉና ደግሞ ተባረኩ፣ እንወዳችኋለን።
Okay፣ ጸጋ ይብዛላችሁ ወገኖች። አሁን ቀጥሎ ስንት መጽሐፍቶች እያዘጋጀው ስለሆነ ሁለት፣ አራት፣ ስድስት መጽሐፍቶች እያዘጋጀው ስለሆነ ነው ትንሽ ዘግየት ያልኩባችሁ። Okay።
ኤርሚ ቀብሩ ላይ ሐውልት ልታስቀምጥ ነው እየተባልክ ነው።
አዎ፣ የቋንቋ ሊቃውንት ምን አሉ በዚህ ጉዳይ ላይ? ብዙ ጊዜ መጽሐፍት ቃላቶች በመዝገበ ቃላት ይፈታሉ እያሉ እነሱ ያሻቸውን ይፈታሉ። ጥሩ ነው፣ እኛም እንስማማለን። ቃላቶች በመዝገበ ቃላት ይፈታሉ። ግን ሲፈቱ እነሱ እንደሚሉት ነው ወይ የሚፈቱት በሚለው በደንብ እናያለን። አንዴ ጠብቁኝ። Okay።
አሁን ብቻ በኦርቶዶክሶች የምለምናቸው ነገር በቃ አንዴ ስለታየ ከ website ኡ ላይ እንዳታጠፉት አደራ። ክርስቲያኖች ገብታችሁ ቶሎ ብላችሁ screenshot አድርጉት።
Download አድርጉት። Download
Download አድርጉት፣ screenshot አድርጉት።
አናምንም ብለው ካላሉ በስተቀር ማለት ነው። አንደኛ የኢትዮጵያ መጽሐፍ ቅዱስ ማህበር እራሳቸው የያዙት ላይ እነኚህን ሶስት ቃላቶችን ይጠቀማል።
እነዚህን ሶስት ቃላቶችን ለጌታችን ለኢየሱስ ክርስቶስ መጽሐፍ ቅዱስ ይጠቀማል። ምን ምን የሚለውን ቃል? Okay፣ እነኚህ ሶስት ቃላቶችን ይጠቀማል። እንትን ሰነፍ ሴት ምንድን ነው ዝርክርክ ሴት ነገር ሆንኩኝ ዛሬ፣ ይቅርታ። Okay፣ እስክሪፕቶ እዛ እኔ እዚህ ምናምን ነገሩ አይነት ሀገር ማለት ነው። Okay፣ ብዕሬን ካሰላው እነኚህ ሶስት ቃላቶችን መጽሐፍ ቅዱስ ይጠቀማል ለጌታችን ለኢየሱስ ክርስቶስ ምን የሚለውን? አማላጅን ይጠቀመዋል መጽሐፍ ቅዱስ። መካከለኛ የሚለውን ቃል ይጠቀመዋል መጽሐፍ ቅዱስ ለጌታችን ለኢየሱስ ክርስቶስ። እናስ አስታራቂ የሚለውን ቃል ይጠቀመዋል። Okay፣ እነኚህን ሶስቱንም ይጠቀማል። አማላጅ ወይ ምልጃ፣ መካከለኛ መካከለኛ ነው። አስታራቂ እና መካከለኛ ብሎ የሚለው ምንድን ነው የሚለው? Okay፣ ከኢትዮጵያ መጽሐፍ ቅዱስ ማህበር አባቶቻችን ከጻፉት ብሎ ከሚሉ ከእሱን ጀምር። ምልጃ ያማለደ ብሎ የሚለው ቃል መሰረታዊ ትርጉሙ አንዱ ስለሌላው መለመን። በቃ አንዱ መሰረታዊው ትርጉም አንዱ ስለሌላው መለመን ነው። አንዱ ስለሌላው መለመን። ምልጃ ምንድነው ከተባለ መፍረድ ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚተረጎመው አይደለም። አንዱ መሰረታዊ ትርጉሙ አንዱ ስለሌላው መለመን ነው። Okay፣ ይህችን ቃል ያዙልን። መሰረታዊ ትርጉሙ አንዱ ስለሌላው መለመን የሚል ነው። እሺ፣ ምልጃ ማለት ነው። አንዱ ስለሌላው መለመን የሚል ነው። እኛም እኮ ይህንን ያልነው ይላሉ። Okay፣ ግንስ ማስታረቅ ሳይሆንም በልመና ውስጥ ማስታረቅ አይሆንም ብሎ የሚለውን ለማየት ወዴት እንሄዳለን? እርቅ ብሎ የሚለው ክፍል ላይ እንሄዳለን። ገጽ 218 በዚሁ መጽሐፍ ላይ 218 እርቅ ጥል ባለባቸው በሁለት ሰዎች መካከል ሰላም ሲሆን እርቅ ይባላል ይላል። እርቅ የሚባለው በሁለት ሰዎች መካከል ጸብ ሆኖ ጥል ሆኖ አለመግባባት ተፈጥሮ በመካከል ገብቶ ለምኖ ያስታረቃቸው አስታራቂ ወይንም ማላጅ ወይንም አማላጅ ይባላል። ያን ማድረጉ ምን አደረገ ማለት ነው? እርቅን አደረገ ይባላል። ስለዚህ ያ በሁለቱ ሰዎች መካከል በዚህ አስታራቂነት በዚህ አስታራቂ መካከል ላይ ገብቶ በለመነው በገጽ 58 ላይ ባለው ማለት ነው። በለመነው ሰውየው ከሰራ በኋላ ካስታረቀ በኋላ እርቅ ይባላል። ስለዚህ እርቅና ምልጃ ተመሳሳይነት ትርጓሜ ያላቸው በደንብ በደንብ። Okay። አንተን ያልከው ብሎ የሚል ሰው ካለ ይግባበት፣ አስቦ ግን ይግባበት። Okay፣ መካከለኛ በሁለት ወገኖች መካከል ገጽ 43 በሁለት ወገኖች መካከል ለማስታረቅ የሚቆም መካከለኛ ብሎ የሚለው ቃል፣ አዎ፣ መካከለኛ በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን። ያው ከጀርባም ተደብቃችሁ የምትሰሙ ይሄኔ ከ1000 በላይ ስላላችሁ ማለት ነው። በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን፣ ማእከለ መካከለኛ ማለት ነው። ማእከለ ፈጣሪ በፈጣሪና በፍጡር መካከል ያለች መካከለኛዊቱ እላችሁ እንዳላችሁት መካከለኛ ሰው ማለት ምን ማለት ነው? በሁለቱ ወገኖች መካከል ለማስታረቅ የቆመ ማለት ነው። ያ ቅድም ገጽ 218 ላይ ጥል ክርክር ወይ ጥል ብሎ በሚለው ላይ በተጻፈው ላይ ማለት ነው። ይሄ ሰውዬ ለምንድን ነው የቆመው? ገጽ 218 ማለት ገጽ 218 አሁን ይኸው ጥል ባለባቸው በሁለት ሰዎች መካከል ሰላምና እርቅን ሲሆን፣ ጥል ባለባቸው በሁለት ሰዎች መካከል የሚቆመው ሰውዬ ምን ይባላል? አስታራቂ ወይንስ አማላጅ? ማለት ማላጅ። ያ ሰው ምን ይባላል? መካከለኛ። እንዴ እርስ በርስ ነው እንዴ መጽሐፍ ቅዱስ መዝገበ ቃላት የሚናበበው? አዎ። ኦርቶዶክስም ካቶሊክም የያዘችው እኛም ወንጌላውያን አማኞች አባቶች ተብለው የሚባሉት ሁሉም የወንጌላውያኑም የእኛዎቹም አባቶች የኦርቶዶክስም አባቶች የካቶሊካንም አባቶች የጻፉት የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት። ምን ይሻልሃል ኤርሚያስ? ምንም ምንም አይሻለኝም፣ ማጋለጥ ብቻ። ስለዚህ አማላጅ ብሎ የሚለውን መጽሐፍ ቅዱስ ለኢየሱስ ክርስቶስ ይቀጸልለታል። መካከለኛ ብሎ የሚለውን ይቀጸላል። አስታራቂ ብሎ የሚለውን ይቀጸላል። በመረጃ አስደግፋ ኤርሚያስ፣ በመረጃ አስደግፍ። በመረጃ ሳስደግፍ ሮሜ መልእክት መጽሐፍ ምዕራፍ 5 ማስታወሻ ያዙ፣ record አድርጉ፣ ለቤተሰቦቻችሁ አድርሱ። ኦርቶዶክሳውያን እንደዚህ ተማሩ። ሮሜ 5 ላይ ምን ይላል? ጠላቶቹ ሳለን በልጁ ሞት ታረቅን ይላል። አስታራቂ በቆላስይስ መልእክት ላይ እንደዚሁ ማለት ነው። እንደው ቢያንስ ዋና ዋና ከፈለገ አንድ ንቁና ጥቅስ እንሰጣቸዋለን። መካከለኛ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 በሰውና በእግዚአብሔር መካከል። ኧረ ቆይ አንተዬ፣ ዕብራውያን 9:15 ምን ይላል? ኤርሚያስ ዝም ብለህ መለቅለቅ ነው ወይስ በመረጃ ታሳየናለህ? የታረኩት ሞባይል እንዴ? ዕብራውያን 9፣ አንደኛ ጢሞቴዎስን ታውቁታላችሁ በጣም ብዙ ጊዜ። ዕብራውያን 9:15 ብለሃል አይደል ኤርሚያስ? መረጃውን ከች ታደርጋለህ። ስለ መካከለኛ ምን ልታወራ ነው? ዕብራውያን 9 ቁጥር 15፣ ቁጥር 15። ስለዚህ የፊተኛው ኪዳን ሲጸና ሕግን የሚተላለፉትንም የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። በማና በማ መካከል? በሰውና በእግዚአብሔር መካከል የገባ መካከለኛ ነው። በሰውና በእግዚአብሔር መካከል የገባ መካከለኛ ነው። ዕብራውያን 9:15። እንደዚሁም ጋር ከደረስን እግረ መንገዴን አለፍ ብዬ ዕብራውያን 12ም ላይ እንደዚሁ፣ okay፣ ዕብራውያን 12 በተለይ ከቁጥር 18 ጀምሮ ላይ ባለው 12 ቁጥር ከ20 ጀምሮ እናንብበው። የሲና ተራራውን የሚናገረው ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። ዘጸአት 19 ሲተርከው ማለት ነው። Okay፣ ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱ ኢየሩሳሌም በደስታ ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያት ወደ ተጻፉ ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ። ኦ ዕብራውያን 12:24ም መካከለኛ ብሎ ይጠቀመዋል ማለት ነው። መካከለኛ ብሎ የሚለው ቃል ለጌታችን ለኢየሱስ ክርስቶስ በዕብራውያን 9:15 አሳይቻለሁ። ዕብራውያን 12:24 አሳይቻለሁ። የአንደኛ ጢሞቴዎስ መልእክት ያው ሁሉ ቀን ብዙ ጊዜ ስለምናገር ታውቁታላችሁ። አንደኛ ጢሞቴዎስ መልእክት ሁሉም ሰው ያውቀዋል። አንደኛ ጢሞቴዎስ በቃ ምን ሁሉም የሚጠቅሰው ነው። ሁሉ ይህንን ያነበበም ያላነበበም ያውቀዋል። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል፣ በሰውና በእግዚአብሔር መካከል፣ ያው ሰውንም እግዚአብሔርንም እዚህ ጋር መሳል ስለማልፈልገው ስዕልም ደግሞ ስለሌለ ሰውን ስልስለው ስላለ ሁለት እግር አድርገህ፣ okay፣ መካከለኛ ወደሚሆን ወደ ኢየሱስ። Okay፣ መካከለኛ ብሎ የሚለውም ቃል ለጌታችን ለኢየሱስ ክርስቶስ ይቀጸላል ማለት ነው። እነዚህንና እነዚህን በመሳሰሉ ቃላቶች ይህ በእግዚአብሔር ቃል አዎ። ስለዚህም tick የአስታራቂነቱን በሮሜ መልእክት በቆላስይስ መልእክት ላይ አዎ። አማላጅ ብሎ የሚለው በሮሜ መልእክት አሁንም ይሄ ሮሜ 8:34 ሁሌ ኦርቶዶክሶች ከመጽሐፍ ቅዱስ ላይ ቢወጣላቸው የሚወዱት ቃል 34፣ ዕብራውያን 7 ከ22 እስከ 25፣ አንደኛ ዮሐንስ። በቃ ምኑን ጽፌ የምጨርሰው አሁን? ብሉይ ኪዳንም አዲስ ኪዳንም ስለ ምልጃው አገር ነው ያለው። ስለዚህ እነዚህ ሶስት ቃል ቆይ አንዴ mute አድርጊ ኤፌሶንዬ።
እንዴት ነህ?
ሰላም ነኝ።
ሰላም ነው። በዚህ ላይ እናውራበት በምልጃው ጉዳይ ላይ።
እሰጥሻለሁ። እሺ እሰጥሻለሁ። አቋርጠሽኝ አይደለም፣ እሰጥሻለሁ። እጨርስን thank
ቶሎ በል።
ጨርሼ እሰጥሻለሁ። እሺ። ስለዚህ ልብ በሉ፣ መጽሐፍ ቅዱስ አማላጅ ብሎ የሚለው ለኢየሱስ ክርስቶስ ይቀጽለዋል። መካከለኛ ብሎ የሚለውን ይቀጽለዋል። አስታራቂ ብሎ የሚለውን ይቀጽለዋል። መዝገበ ቃላቱ ሶስቱንም ተመሳሳይ ፍቺ እንዳለው ይናገራል። Okay፣ ኤፌሶን ቶሎ በል ብላ ስላለችኝ መዝገበ ቃላት የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትን ጨረስን። የሚሟገት ካለ በኋላ በደንብ እናወራለን። ሌላስ ዋቢ ዳኛ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ብቻ ነው ይህን እንደዚህ ብሎ የሚለው? የኢትዮጵያ ቋንቋዎች ባህሎችና አካዳሚ አዲስ አበባ ዩኒቨርሲቲ ያሳተመው የሀገራችን አንቱ ጉምቱ የተባለው ኮሌጃችን ወይ ደግሞ ካምፓሳችን ያሳተመው ላይ አማላጅና ምልጃና እርቅ ወይ ደግሞ አማላጅና አስታራቂ ተመሳሳይ ነው ብሎ ይተረጉሙታል የቋንቋው ሊቃውንት። አዎ፣ የቱ ጋር? ገጽ 70 አማለደ ማለት አስታረቀ፣ ሸመገለ ብለው በአራት ነጥብ ዘግተውታል። What? አማለደ ማለት አስታረቀ፣ ሸመገለ ማለት ነው። አማላጅ ማለት ነው። አማለደ፣ አማላጅ፣ አማላጆች ነው የሚለው ማለት ነው። አስታረቀ፣ ሸመገለ። አንዱ ለሌላው ተለማኙ ስለ ለማኙ ይቅርታ እንዲያደርግ ወይም የሚፈልገውን ጉዳይ እንዲፈጽምለት በለማኙ ስም ከተለማኙ ጠየቀ፣ ለመነ፣ ሶስተኛ ወገን ይላል። ከዚህ ከመጽሐፍ ቅዱስ መዝገበ ቃላቱ ጋር ይስማማል ማለት ነው። አየህ የቋንቋ ሊቃውንት እንዴት እንደሚስማሙ። አማላጅ፣ አስታራቂ፣ ሽማግሌ አንዱ በሌላው ለማኝ እንደ ተለማኝ ይቅርታ እንዲያደርግለት ወይንም የሚፈልገው እንዲፈጽምለት በለማኙ ስም ተማላጁን የሚጠይቅ ብሎ ይላል። ደገመው ማለት ነው። አማለደም ይኸውልህ፣ አማለደ ብሎ የሚለው ላይ የሰጡት ማብራሪያና አስታራቂ ብሎ የሚለው ላይ የሰጡት ማብራሪያ አንድ አይነት ነው። ይኸውልህ፣ ሶስተኛ ወገን ይላል። ልብ በሉ። ይኸውልህ፣ አማለደ ብሎ የሚለውን ቃል ምልጃ ለሚለው ሲጠቀሙና አስታራቂ ብሎ የሚለውን ሲያብራሩት አስታራቂ okay፣ አንዱ ስለሌላው አንዱ በሌላው ተለማኙ ለለማኙ ይቅርታ እንዲያደርግ አንዱ ይኸውልህ፣ አንዱ ስለሌላው ተለማኙ ለለማኙ ይቅርታ እንዲያደርግ okay፣ የሚፈልገውን ጉዳይ እንዲፈጽምለት በለማኙ ስም ለተለማኙ የሚጠይቅ በለማኙ ስም በተለማኙ የሚጠይቅ ሶስተኛ ወገን በመሆን ማን ይሄን የጻፈው? የአዲስ አበባ ዩኒቨርሲቲ ማለት ነው። እንደኔ ሰባተኛ ክፍል የሚሆን ኮሌጅ የበጠስክ 12ኛ ክፍል የበጠስክ ሁሉ ዳር ትይዛለህ ማለት ነው። እንደኔ ሰባተኛ ክፍል ማቋርጥ ምን ባል ይሄ የቋንቋው ሊቃውንት የአዲስ አበባ ዩኒቨርሲቲ ጉምቱና አንቱ የተባለ ኮሌጃችን የምድሪቱ ሊቃውንት ፕሮፌሰሮች የሰሩት ነው ማለት። ስለዚህ እርቅና ምልጃ አንድ ነው። አዎ አንድ ነው ይላል። ስለዚህ የመጽሐፍ ቅዱስ መዝገበ ቃላትና የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላትን እንዲህ ብለው ፈቱ። እሺ ደግሞ እኚህኛው ምን ይሉ ይሆን? ማን ከሳቴ ከተሰማ ሀብተወልድ ግጹ የተወሰደ ማለት ነው። ከሳቴ ብርሃን ተሰማ ምን ይሉ ይሆን? የእሳቸውስ መዝገበ ቃላት አንቱ የተባለለት በገጸ ብዛት ይህንን የሚያህል መዝገበ ቃላት ኢትዮጵያ ውስጥ አልተሰራም። እህትዬ ገና ስታዩ ያንገፈግፈሃል። አየህ፣ እነዚህ ይህንን የሚያክል ትልልቅ መዝገበ ቃላት የሰሩ የቋንቋ ሊቃውንት ያስቀመጡትን ወደ ጎን ትተህ እንደው እሽኮለሌ ማለት ተገቢ አይደለም ለማለት ነው። አንዳንዴ እሺ፣ ምን አሉ ከሳቴ ብርሃን ተሰማ ምን አሉ? ዳጊ እያየህ ነው ግን ዳጊ ወይስ ተኝታ?
ጉድ ነው። ኧረ ኤርሚ እያልተኛው እየሰማሁ ነው። ጉድ።
አዎ፣ ይኸው ከሳቴ ብርሃን ተሰማ ደግሞ ምን አሉ? ገጽ 140 ላይ ምን አሉ መሰለ? ይኸውልህ ማለደ ብሎ የሚለውን ቃል ገንዘብን በመስጠት ንጉስን መስፍንን ማለደ፣ ለመነ፣ በትንሽ መማለጃ ሌላ ትልቅ ነገርን ለመነ፣ በረከት እጅ መንሻ ማማለጃን ጉቦንም የምስራች እርጥባትን ሰጠ፣ ተለማመጠ ካሉ በኋላ ማለደ ብሎ የሚለው የአገር ጨዋ ሽማግሌ የተጣላውን የተቀያየመውን ሰውን አስታረቀ፣ አመላለደ፣ አስማማ፣ አገናኘ ወይንም አማላጅ የተላከውን ሰው ያጠፋውን አማለደ፣ አስታረቀ። ይኸውልህ ማለደ ብሎ የሚለውን ቃል አማላጅ፣ አስታረቀ፣ አስታረቀ። አማላይ ማለት አስታራቂ ማለት ነው። አስታራቂ ማለት አማላጅ ማለት ነው። እንዴ አድማ ይዘው ነው እንዴ የጻፉት? ያደሙ ነው የሚመስሉት። በእውነት የቋንቋው ሊቃውንት በጣም በሙሉ ከሳቴ ብርሃን ተሰማ ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትና ከአዲስ አበባ ዩኒቨርሲቲ ጋር እስማማለሁ ብለው እነኚህ ሶስቱ በአንድነት አድመው ቆመውልሃል። አዲስ አበባ ዩኒቨርሲቲ፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት፣ ከሳቴ ብርሃን ተሰማ። አለቃ ደስታ ተክለወልድስ ምን ይላሉ? እርሶስ አሉት የሚሉት ቅድም ዳጊ ያነበበው ማለት ነው። አለቃ ደስታ ተክለወልድ እኚሁት ምን ብለው ጻፉ? በጃንሆይ ዘመን በንጉሱ ዘመን የታተመ ማለት ነው። ምን ብለው ጻፉ? እርሶ ደግሞ ምን ይሉ ይሆን? እንዴ እነዚህን ሁሉ የቤተ ክርስቲያኒቱን ይሄንን መዝገበ ቃላት ለመጻፍ brother። እሺ አለቃ ምን አሉ? ደስታ ተክለወልድ ዳጊ ቅድም አሳይቷል በ PDF። እኔ ቀጥታ እንደወረደ እሱም እንደወረደ ያሳየው PDF እና hard copy ካልሆነ በስተቀር ገጽ 775 አማለደ የጎደለውን ሞልቶ የጠመመውን አቅንቶ እንዲህና እንዲያ ነው እንዲህ ነው ብሎ ከጣጣ ከዕዳ አዳነ፣ አስማማ፣ አስታረቅ። እቺ ናትና አማለደ ብለው የሚለውን እንደዚህ ነው እንደሚፈቱት አለቃ ደስታ ተክለወልድ። አዎ የቋንቋው ሊቃውንት አማለደ ማለት አስታረቀ ማለት ነው። አዎ። አማላጅ ማለት አስታራቂ ማለት ነው። አዎ። አስታራቂ ማለት አማላጅ ማለት ነው። አዎ። አማላጅ፣ አማላጆች፣ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ፣ መካከለኛ። እዴ እዴ እንዴ አስታራቂ፣ መካከለኛ፣ አማላጅ አንድ ቦታ ላይ ይገኝ። ቅድም የጻፍኩት እንዴ ለኢየሱስ ክርስቶስ የተነገረውን ቃል ኧረ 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 ደስታ ተክለወልድ በእውነት የሉም፣ ሞተዋል። እንደው ነፍሶትም በአጸደ ገነትም ያኑርልን ብለን አንልም፣ በእኛ ምርቃት የሚሆን ነገር ስለሌለ። ለቀሰውን ቅድም ያልኩትን አማላጅ፣ መካከለኛ፣ አስታራቂ ብለው ማን ነው ያለው? ይኸው አለቃ ደስታ ተክለወልድ እንደሚሉልኝ ሲያናድዱ አይደል? ኦርቶዶክሳውያንን ሲያናድዱ እኛን አያናድዱንም። አማላጅ ለኢየሱስ የተቀጠለው አማላጅ፣ መካከለኛ፣ መካከለኛ፣ አስታራቂ፣ አስታረቀ፣ አስታራቂ፣ አስታራቂነት፣ ማስታረቅ። እንዴ አንድ ቦታ እንኳን አይበቃም እንዴ? ማስታረቅ፣ አስታራቂነት፣ አስታራቂ፣ አስታረቀ። ይሄ ማለደና አማላጅ ብሎ ለሚለው ማለደ፣ አማላጅ፣ አማላጅነት ብሎ ለሚለው ይሄ ሁሉ እዚህ አስታረቀ፣ አስታረቀ ሁሉም ጋር ገብቷል። አማለደ ብሎ ለሚለውም ጋር አስታረቀ ማለት ነው ይላል። አማላጅ፣ አማላጆች ብሎ ለሚለው አስታራቂ ማለት ነው ብለውታል። አማላጅነት ብሎ ለሚሉት አስታራቂነት ብለውታል። እንዴት አይነት ዕዳ ነው! ማማለድ ብሎ የሚለው ማስታረቅ ብለውታል። እንዲህ እርሶ እኚህኛውም አድማ በኦርቶዶክስ ያለ አድማ
ስለዚህ ኤርሚዬ መካከለኛ አይደለችም ማርያም ካለ አማላጅ አይደለችም እያለ ነው። ቅድም አይደለችም ሲል አልነበር ልደት?
አይደለችም፣ አይደለችም፣ አይደለችም፣
አዎ፣ ልደት ቅድም ማርያም መካከለኛ አይደለችም ብሏል። በሌላ ቋንቋ አማላጅ አይደለችም እያለ ነው።
አይደለችም። አሁን ይኸው አለቃ ደስታ ተክለወልድ የኢትዮጵያ ማነው የአዲስ አበባ ዩኒቨርሲቲ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት እና አለቃ ማነው ከሳቴ ብርሃን ተሰማ እዚህ የአለቃ ማነው የአለቃ ኪዳነ ወልድ ክፍሌ ደግሞ እዚህ አለልህ። እዚህ ደግሞ በዓለም አቀፍ international አለ። ሌሎችም አሉ። ሌሎች ሶስት ይቀሩኛል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሁለት ነው ሶስት ይቀሩኛል። አዎ፣ የወንድማችን የዘላለም መንግስቱ ዕብራይስጡና ግሪኩን የሰራው አለ ቆንጅዬ መዝገበ ቃላት። ሌላኛው ደግሞ የዕብራይስጡ ብቻ ደግሞ አለ። ሁለት አለኝ። ወልፊት አትልም። አሁን ግሪኩን ራሱ አምጥተውት በእኛ በአማርኛ ተርጉመውልናል። እግዚአብሔር አምላክ ይባርካቸው። አንደኛው በኢትዮጵያ አማኑኤል ህብረት ቤተክርስቲያን በዛ በቤተክርስቲያኒቱ ፍቃድ የታተመ፣ ጸሐፊው አባት ስሙን አላስታውሰውም። አሁን ወደ ጌታ ሄዷል። ያ ጻፈው የተባለው ሰው ተመርቋል። እነ ዲያቆን ዳንኤል ክብረት ሁሉ እዛ መዝገበ ቃላት ላይ ተገኝተዋል። እነ መጋቢ ሰለሞን አበበ ናቸው የሰበኩት በወቅቱ። ዳንኤል ክብረት እዛ ፕሮግራም ላይ ተገኝቶ ነው ከጴንጤዎች ጋር ሲዘምር ተገኘ ብለው ያሉት። ያ መዝገበ ቃላት በተመረቀ ቀን ግልጽ ነው። ወደ 4,000 ነው 5,000 ብር ነው ኢትዮጵያ የሚሸጠው። እና ሌላስ ዶክተር ብሉጽ thank you፣ ያው ታች አለ ወንድምነት ቴዲ፣ ዶክተር ብሉጽ ነው የጻፈው። Okay አስቺ በጣም አሉ ከታች ማለት ነው። ዶክተር ብሉጽ የጻፉት ማለት ነው። እናስ የዘላለም መንግስቱ ይኸውልህ፣ የዶክተር ብሉጽ አለኝ፣ የዘላለም መንግስቱ አለኝ፣ ሁለት። በ international የታተመ በአማርኛ የተተረጎመው መዝገበ ቃላት ሶስት፣ አለቃ ኪዳነ ወልድ ክፍሌ አራት፣ ደስታ ተክለወልድ አምስት፣ የአዲስ አበባ ዩኒቨርሲቲ ስድስት፣ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ሰባት፣ የከሳቴ ብርሃን ስምንት፣ የኦክስፎርዱ ሁለት አለኝ። በእንግሊዝኛውም ደግሞ እንዲሁ ጥጥ እያልኩኝ አታመልጥም። በ10 መዝገበ ቃላት አስገብቼ አሻሃለሁ ማለት ነው። ሁሉም ማማለድ ብሎ የሚለው ማስታረቅ፣ ማስታረቅ ብሎ የሚለው ማማለድ ብለውታል። አስበ ግባበት። 10 መዝገበ ቃላት ዙሪያዬን ከቦኛል አልኩ። ከበበኝ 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 እያለ የምዘምረው መዝሙር አለ። ከበውናል። የቋንቋው ሊቃውንቱ ምን አሉ? እንዲሁ ዝም ብለህ እንትና የወይዘሮ ጸዳለ ወሬን ይመስል አሉሽ አሉሽ የሚባል ነገር የለም። በ10 መዝገበ ቃላት ነው የማጫውተው ኦርቶዶክሳውያን። ለምንድን ነው ይህን ሁሉ የሰበሰብከው ኤርሚያስ ብለህ ካልከኝ ይሄ በእናንተ ገንዘብ የተገዛ ነው ወንድሞች እናቶች። እነ ቴዲ አሁን ቴዲ ታች አለ እያንከራተትኩት እንደ ህፃን ልጅ ልጁን ህፃን ልጅ ይዞ በቤት ውስጥ ባለቤቱ በሌለችበት ልጆቹን በሚጠብቅበት ወይ ትምህርት ቤት በሚያደርስበት ስራ ባለበት ዙር ሂድ ፈልግ አምጣ እያልኩት ወንድማችን ቴዲ፣ ወንድማችን ዳንዬ፣ ወንድማችን ብሩኬ መርጌታ ማለት ነው። አሁን መጥተህ ከጴንጤው ከኤርሚያስ ጋር ስትነጋገር፣ ከጴንጤው ከዳጊ ጋር ስትነጋገር ማንም ኦርቶዶክሳዊ የሆንክ 10 መዝገበ ቃላት እጃቸው ላይ ካሉ ሰዎች ጋር ነው መጥተህ የምትነጋገረው። ስለዚህ 10 ምስክሮች አሉ ማለት ነው። እንዴ 10 ምስክር ምን የሚለውን ማማለድ፣ መካከለኛ፣ አስታራቂ ብሎ የሚለውን ተመሳሳይ ትርጉም ነው የሰጡት። ጨርሻለሁ ዳጊ።
አሁን ትግባ።
በቃ እንግዲህ ኦርቶዶክሳውያኖች ካሉ ያው አሁን ባልከው ላይ እንግዲህ
ምን ሊያደርጉ ነው የሚገቡት? ምን ሊያደርጉ ነው የሚገቡት?
አይ ጌታን መቀበል የሚፈልጉ ካሉ
ትልቁ ላይ ለ tap tap ጌታን ለመቀበል ከሆነ ይምጡ።
አዎ፣ በደሙ እንዲያስታርቃቸው ከፈለጉ ብዬ ነው።
ትልቁ ላይ ለ tap tap።
ኤርሚዬ እንግዲህ ዛሬም መታረቅ የምትፈልጉ አይዟችሁ፣ አልመሸባችሁም። ቆይ ልለውጠው background ኡን የምትፈልጉ እንግዲህ
የአሁኗ ልጅ እኮ ጠፋች። ኤርሚ ደግሞ አስደነገጥካት። በቃ ጠፋች ጠፋች።
ኤፌሶን ከፈለገች ትግባ፣ ካለች አሁን መግባት ትችላለች።
አዎ ጠፋች እኮ የለችም። ብፈልጋት አጣኋት ታውቃለህ።
Okay፣ ሌላም ኦርቶዶክሳዊ ካለ ግባና ያው እንግዲህ ከራሳችሁ ቤት ነው ያሳየናችሁ። አስታራቂ ማለት ማነው? ምልጅ አማላጅ ማለት አስታራቂና መካከለኛ ነው። እናንተ በአንድ side ያለውን አምናችሁ የምታመልጡ መስሏችሁ ነበር። አንድ ሁሉንም ነበር መካድ የነበረባችሁ። ስትክዱ የተሸወዳችሁት ኦርቶዶክሳኖች ምንድን ነው? ሁሉንም ብትክዱ ይሻል ነበር። እንግዲህ እኛ እንኳ ክህደት አናስተምርምም አናሰለጥንምም፣ ግን መቼም ከመነፈቃችሁ አይቀር እንግዲህ እንዲያምርባችሁ እንደዛ ነበር። አሁን ያጠፋችሁት እናንተ ምንድን ነው? መካከለኛ የሚለውን አመናችሁ፣ አስታራቂ የሚለውን አመናችሁ። አስታራቂ ማማላጅ እንደሆነ ከራሳችሁ website ላይ አሁን ድረስ ይኸው eotcmk.org ላይ ግቡ። Search የሚለው ላይ ምልጃ የሚለውን ንኩ። ሶስተኛው paragraph የመጨረሻው መስመር ላይ አማላጅ አስታራቂ ብላ ቤተክርስቲያናችሁ ፈተዋለች። ምን አጠፋን እኛ? ይሄ ጴንጤ ትርጉም ነው እንዳትሉ፣ እናንተ ናችሁ እንዲህ ያላችሁት እንዳትሉ፣ እኛ ምን እናርግ? አስታራቂ ኢየሱስን ባላችሁበት ቦታ ሁሉ ኢየሱስን አማላጅ እያላችሁት ነው። If A is equal to B።
ቤተክርስቲያኒቱ ፈታዋለች ነው ያልከው ዳጊ?
አዎ ፈታለች። ኤርሚ በመጽሐፍ ቅዱሷም።
ቤተክርስቲያኒቱ የፈታችው ምዕመኑ ያስረዋላ ያስሮታል።
ለነገሩ ይበልጣል ምዕመኑ ለካ ከቤተክርስቲያን።
ታዲያ ጳጳስ የሚያርሙ እኮ ናቸው የኦርቶዶክስ ምዕመናን።
Yeah፣ በጣም ይገርማል እኮ። እንትን እኮ ጸሎቱ ላይ ምን ነበር የሚለው? ምንድን ነው ቆይ ቆይ እኔ አላውቀውም።
የውዳሴ ማርያም።
አዎ ጸሎት፣ ኧረ ራሱ ስለ የማርያምን ጸሎት ሲቀጥሉ እኮ ምንድን ነው የሚሉት?
ሰአሊ ለነ ቅድስት።
አዎ እስኪ ጸሎቱን በለልኝ። ምንድን ነበር? ከቅድስት ምንድን ነው ከልጅሽ ምናምን ምናምን እኮ ብለው።
ድንግል ማርያም አማላጅ።
Okay፣ እመቤታችን ማርያም።
በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
አዎ።
እንቀጥል።
ቀጥይ ቀጥይ። ያው የምፈልገው part አለ። እኔ ጸሎቱን አላውቀውም።
አንቺ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር
ድንግል ነሽ።
ቀጥሉ ቀጥሉ፣ አንዳችሁ ቀጥሉ።
ምንድነው ድንግል ነሽ ብላችሁ የቆማችሁ? ተናገሩ እንጂ። ምን ማለት ነው?
ለምን ኦርቶዶክሳውያኖች ገብተው አይነግሩንም? ጸሎቱን ከፈለግ ላንብበው እኔ።
አይሉም አይሉም እነሱ።
አዎ፣ ብቻ ዋናው ነገር ምንድን ነው? አንዱን ስታምኑ ሁሉንም ነካባችሁ። ራሳችሁ እንትን ላይ አስታራቂ ምልጃ ከሆነ ምልጃ አስታራቂ ነው። A ከ B ጋር እኩል ነው ካላችሁ ከዛ በኋላ B ግን ከ A ጋር እኩል አይደለም ብላችሁ አታስቁም። አለቀ እኮ። ወይ መጀመሪያውኑ A ከ B ጋር እኩል ነው አለ ማለት ነበረ። ስለዚህ አስታራቂን ካመላችሁ መካከለኛ ማለት ነው፣ ምልጃ ማለት ነው። አይደለም ካላችሁ ደግሞ ዝም ብለን ብለናል ብለናል አይደለም። እንደናንተ ይኸው ገልጦ ኤርሚ አራት አምስት ስድስት መዝገበ ቃላትም የቤተ ክርስቲያኒቷንም መጽሐፍት ተገልጦ አይታችኋል። ስለዚህ ለእኛ የመሰከረችልን የእናንተው ቤተክርስቲያን ናት። መጨረሻ ላይ ያመጡት argument ምንድን ነው? ከዛ ቤት የሚያስወጡኝ አካሄድ ምንድን ነው? አንተ አታምንበትም አሉኝ። እንዴ እኔ ባምንበት ባላምንበት አንተ መጽሐፉ እኮ ያንተ እኮ ነው። እኔማ የራሴ መዝገበ ቃላት አለኝ። እኔማ የራሴ አባቶች አሉኝ እኮ። እኔ በአንተ አባት አይደለም እኔ የማምነው። አንተስ ታምናለህ ወይ ነው። እኔ አለመንበት ግድ የለም። አንተ ግን ታምንበታለህ ወይ? በቤተ ክርስቲያንህ website፣ በቤተ ክርስቲያኒቷ አስተምሮ፣ በቤተ ክርስቲያኒቷ ድህረ ገጽ መጽሐፍት፣ ይኸው hard copy ን ከፈለግ የሚነካ የሚዳሰስ ከፈለግ ይኸው ሰጥተናል። የተለያዩ መዝገበ ቃላትን ኤርሚ አሁን ከፍቶ አሳይቷል። ስለዚህ እኔ ባላምን ችግር የለውም። አሁን ጥያቄው አንተስ ታምናለህ ወይ ነው። አስታራቂ አማላጅ መሆኑን ታምናለህ? አዎ ካልከኝ አለቀ። እንዴ እኔ እኮ ድንጋይ አምላኪም ልሆን እችላለሁ፣ እስላምም ልሆን እችላለሁ። ምንም እኮ እኔ ውስጥ መደበቅ አትችልም። አንተ የራስህን ነው። እኔማ ኢየሱስ አማላጅ ነው እኮ አልኩኝ እኮ ሳልከራከር ሳልጨቃጨቅ። አሁን አላምን ያልከው አንተ ነህ። መረጃ መቅረብ ያለበት ለአንተ ነው። ለአንተ ደግሞ ከአንተ ነው መረጃ ያቀረብንልህ። ለአንቺ ከአንቺ ነው መረጃ ያቀረብንልሽ። አሁን የጨነቃችሁ እኮ ጉዱ እኮ ይሄ ነው። ይኸው ልደት ቃል መካከለኛ ማርያም መካከለኛ እንኳን መሆን አትችልም፣ መላእክት መካከለኛ መሆን አይችሉም አለ ማለት ምንድን ነው? በትርጓሜው መሰረት dictionary ላይ ባሳየናችሁ መሰረት መካከለኛ ማለት አማላጅ ነው። ስለዚህ አይደለም ከተባለች መካከለኛ አማላጅም አይደለችም ማለት ነው። አየህ፣ አንዱን ስትቀበል ሁሉን መቀበል ይኖርብሃል። አንዱን ስታፈርስ ደግሞ ሁሉን ያፈርስብሃል። አይደለችም ካልክ መካከለኛ አማላጅ አይደለችም ማለት ነው። እኛ ደግሞ መካከለኛ ነው የሚለው ነው የምናምነው። ስለዚህ አማላጅ ነው ማለት ነው፣ አስታራቂ ነው ማለት ነው። It's that simple። ስለዚህ መግባት የሚፈልግ እዚህ ላይ ማለት የሚፈልጉ ካላችሁ guest ላይ ድምፅን አልሰማንም፣ ሰላም በለን። ኤርሚዬ የምጨምሩት ነገር ካለ ሌሎች እህቶቼም ሰሚ ፍሪደምም ቀጥል። ፍሪደም ስምህን አላወቅኩኝም፣ በውስጥ አወራሃለሁኝ ሌሎች ነገሮችን። ሰላም በለን እባክህ። ማን ነው ማውራት ትችላለህ? ቢኒ ሰላም በለን እባክህ። ቢኒን የበላ ለቢኒ ለምን አማላጅ የሆነ ሰው አይሆነኝም? እኔ ግን
ይችላል ዳግዬ ግን ኦርቶዶክሳውያን ይግቡ። እኔ ኦርቶዶክሳውያን ቢገቡና ቢወያዩ ነው የሚመርጠው።
እሺ።
እንግዳ እንቀበል። እንግዳ እንዳይቆይ እዚህ ሲገባ ወዲያው መቀበል ነው። እሺ ፕላንት ዳጊ ወንድምነት ተቀበለው።
ኤርሚ ቀበለው። ኤርሚ ፕላንት ገብቷል።
አይ አይ አይ፣ እኔ ማታ ሲሰድበኝ ነበር። ይሄ አሁን ይስደብ ብለህ ካላችሁ ዝም ብሎ ተሳድቦ መውጣት ይችላል።
እንዴ ማን ነው?
ይሄ እሱ ነው።
አዎ።
እኔ አይደለሁም።
አይ ወንድማችን
አንተ አይደለም? Okay፣ ሌላ ነው።
አይደለሁም።
Okay፣ እሺ፣ ተመሳስለው ነው። ሌላ አንድ አለ። አንተ ቤት ማታ ሲሳደብ የነበረ እሱ መስሎኝ ነው። እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እንኳን ደህና መጣ። Thank you። አርስቱ ላይ ይታያል አይደል?
ሁለቱም አዳኝ ናቸው።
አርስቱ ምንድን ነው ብሎ የሚለው?
ማርያምና ኢየሱስ አማላጅ አዳናችን ናቸው ብለን እናምናለን።
አርእስቱ ምንድን ነው ብሎ የሚለው እስኪ አንብበው።
ኢየሱስ ወይስ ማርያም? ሁለቱም ብያለሁ። እኔ ደግሞ
እና አላነበብከውም አሁንም።
ኢየሱስ ወይስ ማርያም አማላጅ?
በቃ አማላጅ ማለት አማላጅ ኢየሱስ ወይስ ማርያም ማለታችን ነው ማለት ነው። የሚያማልድ ለአንተ ማን ነው እሱ? ኢየሱስ ወይስ ማርያም አማላጅ?
ማርያምም ኢየሱስም ሁለቱም።
Okay፣ ሁለቱም። እሺ ዳጊ by the way ቆይ ይሄንን ትልቁ ላይ አድርገኝና ይሄን መዝገበ ቃላት እንድትገዛው እመክርሃለሁ። የወንድማችን ዘላለም መንግስቱ በግሪክና በዕብራይስጥ የሰራው በቃ ለዘመናት የማይወድቅ
በግዕዝ ካለ አሳዩን። በግዕዝ ካለ።
Mute አድርግ፣ mute አድርግ፣ mute አድርግ ወንድሜ፣ mute አድርግ። እሺ ወንድሜ፣ ከወንድሜ ጋር ነው የማወራው።
አላረግም።
ከዛ ወደ አንተ እመጣለሁ።
ቆይ አንዴ ወንድማችን ታገስ፣ አንዴ ይቅርታ። እሺ እኛ ከተማ ነው ያለው ታውቃለህ። ዘሌ እጄ እቀበለዋለሁ። ምን እገዛለሁ?
አዎ፣ ይሄን በቃ ሄድና ተቀበለው። በጣም በቃ ለዘመናት የማይወድቅ ስራ የሰራው በጣም ምርጥ ስራ ነው እና ይኑርህ። በጣም እጅግ አስፈላጊ ነው። በቃላት ጉዳይ ግሪኩንም ዕብራይስጡንም አብሮ አያይዞ ስለሰራው አማርኛውንም እዚህ ያላችሁ ሰዎች መጽሐፍ ቅዱስ የምታነቡ መንፈሳዊ ነገር ላይ ጌታን ለማገልገል የምትፈልጉ ሰዎች አንዱ ቢኖሯችሁ ከምመክራችሁ መዝገበ ቃላት አንዱ ይሄ ነው። ሌሎችም ቢኖሯችሁ ሰየው፣ ከሌለ ግን ይህን ሁሉ በገንዘብ በጣም ውድ ነው። ይህን by the way ዲቦራ ነች የገዛችሁ። በጣም ውድ ብር ነው የተገዛው። ከሰዓት የብርሃን የአለቃ ኪዳነ ወልድ ክፍሌ ማለት ነው። ዲቦ እዚህ ያለችዋ እህቴ ጣሊያን ሳትገባ በፊት አረብ ሀገር እያለች የገዛችልኝ ነው። በጣም ጌታ ይባርካት። ሌሎቻችሁም እናንተ ሁላችሁም ይሄ እዚህ ያሉ በሙሉ በእናንተ ገንዘብ ነው የተገዙት። Thank you ወንድማችን። እሺ ወደ አንተ ተመልሰናል።
ካለ አሳየኝ።
ምን የሚል?
አማላጅነት፣ አማላጅ የሚል ትርጉሙ ማለት ነው።
አማላጅነት ታውቃለህ? ቃሉ ምንድነው ብሎ የሚለው በግዕዝ አለኝ።
ግዕዝ
አዎ፣ ምንድነው ብሎ የሚለው ቃሉ በግዕዝ?
እሺ ያሳየኝ።
ቃሉ ምንድነው ብሎ የሚለው በግዕዝ? ቃሉ ንገረኝና መዝገበ ቃላቱን እገልጥልሃለሁ።
አስተምረኝ እያልኩ እኮ ነው።
አይ፣ ቃሉ ምንድነው ብሎ የሚለው በግዕዝ አታውቀውም?
አላውቀውም፣ አስተምረኝ። በግዕዝ አሳየኝ። ቃሉ ስለማላውቀው አስተምረኝ። በግዕዝ ነው የሚሻለኝ ከውጭ ሀገር ከሚሆን ከኛ ሀገር
ግዕዝ ታውቃለህ? ግዕዝ ታውቃለህ?
አይ ትንሽ ትንሽ እችላለሁ።
በቃ እስኪ እታች okay። ግዕዝ ካወቅህ እሺ ጥሩ። ምን ታውቃለህ እስኪ በግዕዝ? አቡነ ዘበሰማያትን በልልኝ እስኪ። አዎ በልልኝ በግዕዝ።
ሰማያት ይትቀደስ ስምከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ብዬ ጨርሰው።
ምንድን ነው ያልከው? ምንድን ነው ያልከው? አይ በለው እንጂ።
እዚህ ቤት ልለው እናንተ እኮ
ተቆራረጠ ተቆራረጠ።
አታምኑትም እኮ።
ዳጊ moderator ስጠኝ እሺ። እንዴት ነው መቅጫውን አለንጋውን አልሰጠኸኝም።
የለም። ይሄ አዲስ ነው ኤርሚዬ?
አዎ ይሄኛው አዲሱ ነው እኮ፣ ያኛው እንትን ብያለሁ።
ነው እንዴ? እሺ።
መቅጫውን ስጠኝ።
እሺ፣ እጄን አስረዝም።
ጨርሰው፣ አቡነ ዘበሰማያትን ጨርሰው ወንድሜ።
አስተምረኝ እያልኩ እኮ ነው። አስተምረኝ፣ አስተምረኝ፣
አቡነ እሱን አቡነ ዘበሰማያትን በለው፣ እየሰማሁ ነው።
ከመጀመሪያው ይበል እንጂ ኤርሚዬ እንዴ።
አስተምረኝ።
ድጋሚ ድገመው ብያለሁ።
ከትችት ወጥተህ አስተምረኝ እያልኩ ነው።
Okay፣ እኛ እዚህ አቡነ ዘበሰማያትን ልናስተምር፣ በሰላም ቅዱስ ገብርኤል መልአክ ልናስተምር ወይ ደግሞ አትብ ገጼ ብለን ልናስተምር አይደለም። እኛ እዚህ ያለ ነው መጽሐፍ ቅዱስ እኮ ግዕዝ ታውቃለህ ወይ?
እሱን አላልኩም። አማላጅነት አማላጅነት ነው ያልኩ። አማላጅነት።
ምንድን ነው ብሎ የሚለው የግዕዙ ቃል ምንድን ነው ብሎ የሚለው እንዳወጣልህ ማለት ነው። ያ አማላጅ ብሎ የሚለው በግዕዝ ምንድን ነው የሚለው? ያው አማላጅ
ስላላወቅኩት እኮ ነው። ከዛ ልታሳየኝ ከዛ ልታስተምረኝ ስለፈለግኩ እኮ ነው። ከግዕዝ ልታስተምረኝ ስለፈለግኩ ነው።
እሺ ከግዕዝ ላሳየህ። በቃ ግዕዝ አንባቢ ስለሆንክ ላሳየህ ማለት ነው። አንድ
ኤርሚ አሁን check አድርገው።
አዎ፣ እሺ thank you። Okay፣ በግዕዝ ይሄ ምን ማለት ነው? እዚህ ጋ ይሄኛው
እኮ እያልኩ እኮ ነው።
ምን ማለት እኮ ነው እያልኩ ምን ማለት ነው እያልኩ ነው እኮ።
አላውቀውም። እኔ አስተምረኝ፣ መማር ስለምፈልግ እኮ ነው።
እሺ okay፣ ይሄንን አታውቀውም? Mic ን ክፈተው። የማታው ሰውዬ እኮ ነው ዳግዬ፣ ዳግዬ የማታው ሰውዬ ነው።
ባለ organic ኡ ነው።
ጥያቄህን መልስ። ዝም ብለህ አስተምረኝ፣ ከግዕዝ አስተምረኝ ነው።
Organic ተሳዳቢው ማለት ነው። ዝም ብለህ
Organic ኡ ነው ራሳቸው።
እኔ አይደለሁም ብያለሁ።
Organic ኡ ማለት ነው።
በቃ organic ኡ።
Okay፣ በቃ ችግር የለም። Okay እሺ፣ ይሄ ምን ብሎ የሚለው ይሄ ቃል አስወጣችሁት ነው? ራሱ ወጣ።
ኤርሚ ወጣ እንዴ?
ወጣ እኮ።
እንዴ?
እኔ እየጻፍኩለት ወጣ።
ምን አገባ ወንድም፣ አንድ ቁጥር ጻፍ።
ምን እውቀት አለና ታስተምራለህ? ልማር ነው ብልሃል። አስተምረኝ አስተምረኝ አትበለኝ፣ እየጠየቅኩ ነው። ካወቅከው እንድትመልስ ማለት ነው።
አንተስ ምን እውቀት አለህ?
ካላወቅከው
ትችት ብቻ።
የለህም እኮ ወንድምዬ። አሁን ይሄ ምንድን ነው? እቺ ምንድን ናት? ተበል ዋ
ቱ ዊ
እንደሱ በቃ እንደሱ ማለት ነው። Okay፣ ይሄ ማለት ተዋቀሰ ማለት የምን ቃል ነው ብዬ ጠየቅኩ። የአማርኛ ወይስ ግዕዝ ወይስ እንግሊዝኛ ወይ ከምባትኛ ወይ ሀዲይኛ የምን ቋንቋ ነው?
ራስህ መልሰው።
ተናገር እንጂ።
አላውቀውም እኮ አልኩህ።
አላውቀውም፣ በቃ አላውቀውም። እንደዛ እንድትል አየህ፣ መለስክ ማለት ነው። አላውቀውም ራሱ ማለት አንድ መልስ ነው።
አላውቀውማ ብዙ ጊዜ ብያለሁ እኮ፣ መስማት ስለሚያውቅህ
በቃ አላውቀውም፣ ያ አላውቀውም። Thank አታውቀውም።
መስማት ስለማትችል ነው።
ትርጓሜውንም አታውቀውም፣ ቃሉንም አታውቀውም ማለት።
እንዳትሸውደኝ፣ አያውቅም ብለህ እንዳትሸውደኝ።
በቃ አላውቅም ብለሃል እኮ አንተ አነሳብህ ደግሞ አውቃለሁ ብሎ የሚል ነገር መጣብህ፣ ብልጭ አለብህ።
እንዳትሸውደኝ ብዬ ነው።
እሺ፣ ይሄ ቋንቋ ምንድን ነው?
ተዋቀሰ ይላል።
የምን ቃል ነው?
አማርኛ እንዳይሆን።
አማርኛ ነው። አሁን አያውቅም ብለህ እንዳሸውደኝ አላልክም እንዴ?
አማርኛ ይመስላል።
አሁን አያውቅም ብለህ እንዳሸውደኝ አላልክም እንዴ?
አማርኛ ይመስላል ብዬ ነው።
Okay፣ አማርኛ ይመስላል። ምን ማለት ነው ትርጉሙ? እሺ፣ አማርኛ ከሆነ?
አይ፣ እኔ አማርኛ አልችልም። በትግርኛ ነው የምችለው።
አማርኛ ችል ምን እንደምችለው?
ወይም ትግርኛ።
እሺ፣ በትግርኛ ምን ብሎ የሚለው ይሄ ቃል ፍታው በትግርኛ እንዳሉ ማለት ነው። አዎ፣ በእውነት እንደ ጉራጌ ቆጮ በደንብ ነበር የምትፋቀው፣ በመረጃ ማለት ነው። በጫጫት አይደለም፣ በመረጃ፣ በመረጃ፣ በማስረጃ እንደዚህ ቆልዬ መዛግብተ ቃላቱን በቃ ስትንተፋተፍ አራት ሰባት መዝገበ ቃላት ትታሻለ ማለት ነው። Okay ዳጊ፣ ይህን ጨርሰናል። አማላጅ፣ መካከለኛ፣ አስታራቂ ብሎ የሚል አስታራቂ ከአማላጅ ጋር፣ መካከለኛ ጋር፣ መካከለኛ ከአማላጅ ጋር፣ አማላጅ ከመካከለኛ ጋር፣ መካከለኛ ከአስታራቂ ጋር፣ ሶስቱም ለጌታችን ለኢየሱስ ክርስቶስ ተቀጽለዋል። በመጽሐፍ ቅዱስ ውስጥ አሉ። ሶስቱም ቃላቶች ሶስቱም በመዝገበ ቃላት ላይ ተመሳሳይ ትርጉም አላቸው። ትርጉም አላቸው። የላቸውም ብሎ ያለ ኮሌጅ የበጠሰ እንደኔም ከሰባተኛ ክፍል ያቆመ ይግባና ይሞክረኝ። ጨርሰናል። ዳጊ፣ በዚህ ጉዳይ ላይ ኑ ተናገሩ ብለህ ብትል ማንም አይመጣም። እውነቱን ስነግርህ ማለት ነው። የሚገባም የሚሳደብ ነው። የቤተ ክህነት ሰዎች ናቸው፣ ይሳደባሉ። ሙልጭ አድርገው ነው የሚሰድቡ። ዳጊ።
እንግዳ ገብቷል። ዳጊ።
Mute አድርጊ ነው እንደማወራው። I'm sorry። እሺ ኤርሚዬ፣ እሺ ገብቷል።
እንግዳ ገብቷል።
እንግዳ እሺ ተቀበል።
እሺ፣ ዘኩሎ የቤተ ክህነት ሰው እንደሆነ ተስፋ አደርጋለሁ።
ኦ፣ ዘኩሎ ገብቷል። እሺ ቀጥል ኤርሚ።
አዎ፣ ዘኩሎ፣ እሺ ዘኩሎ።
አቤት አቤት።
እንዴት ነህ? ሰላም ነው?
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ።
እንኳን ደህና መጣ።
እንኳን ደህና ጠበቃችሁኝ።
አማላጅ ኢየሱስ ክርስቶስ ወይስ ማርያም ብለን አርዕስት ሰጥተናል። ማንኛው ናቸው?
መጽሐፉን ፈልጌ ነው። በእናትህ መጽሐፉን አስገዛልኝ።
የትኛው መጽሐፍ?
የቅድም ስታነበው የነበረው።
አይ ታዲያ እሱን በቤተ ክርስቲያን በኩል ነው ማስገዛት ያለብን።
የት ነው ያለው? እኔ አላውቅም የት እንዳለ። እሱ የት አለ?
የትኛውን መጽሐፍ ነው የምፈልገው?
ቅድም ስታነበው የነበረው ይሄ የአለቃ ኪዳነ ወልድ ክፍሌ።
እኔ አሮጌ ተራ በሚሸጥበት ቦታ ላይ ነው እንግዲህ በቅንነት ከጠየቅ በቅንነት ነው መልስልህ። አሮጌ ተራ መጽሐፍት የሚሸጡ አለ አይደል? ፒያሳ ምናምን ነገር።
አዲስ አበባ።
አዲስ አበባ ፒያሳ ማለት ነው። ሚኒሊክ አደባባይ ፒያሳ ያለው ጊዮርጊስ ማለት ነው። በዛ በጊዮርጊስ ቤተክርስቲያን ጋር በሶስተኛ ፖሊስ ጣቢያ ፊት ለፊት ላይ ድሮ ነበር እኔ የምነግርህ፣ እኔ ከኢትዮጵያ ውጭ ስላለው ከዛሬ 13 ዓመት በፊት የማውቀው እዛ ሶስተኛ ፖሊስ ጣቢያ ፊት ለፊት ላይ የአርከበ ሱቆች የሚባሉ እዛ ይሸጥ ነበር። እዛ እንደሚሸጥ አውቃለሁኝ።
ሁለተኛ ደግሞ አሁንም ከጊዮርጊስ ቤተክርስቲያን ጀርባ ወደ አወሊያ ትምህርት ቤት ነው፣ ወደ ደጃች በላይ ማነው፣ ወደ ደጃች ማን ነው ራስ ደስታ ዳምጠው ሆስፒታል መሄጃ በጊዮርጊስ ጋር ስትሄድ እዛም ጋር የአሮጌ መጽሐፍት መሸጫ መደብር አለ። ከዛም ደግሞ በሀገር ፍቅር ቲያትር ቤት መውረጃ ከአደባባዩ ከሚኒሊክ አደባባይ ወደ ሀገር ፍቅር ልትሄድ ስትል እዛም ጋር ግራና ቀኝ አሉ።
ኧረ አላውቀውም አካባቢውንም እኔ ክፍለ ሀገር ስለሆነ ያለሁት።
በቃ ካላወቀው እዛው አካባቢ በቃ በዛው ሄደ አሮጌ መጽሐፍት መሸጫ ጊዮርጊስ ፒያሳ ብትሄድ፣ ፒያሳ አዲስ አበባ መጥተህ ፒያሳ ጊዮርጊስ ብትሄድ እዛ የአሮጌ መጽሐፍት መሸጫዎች አሉ። ብሔራዊ ቲያትር ጋር አለ። እንደዚህ እንደዚህ እዛ ታገኘዋለህ። አሮጌ መጽሐፍት መሸጫ እዛ ብትጠይቅ ታገኛለህ። ይኸው።
አዲሱ ገበያ ላይ የለም። በቃ ይሄ
ነው የለም። እኔ እስከማውቀው የለም። I don't know። በአዲስ የታተመ አለ። ታች ወንድምነት ቴዲ ስላለ ይሄ በአዲስ ታትሟል ወገኖች። ይሄ በጃንሆይ ዘመን የታተመው ነው። ይሄ መጽሐፍ አዲስ የታተመ አሁን የለም አይደል? አዎ የለም። ይሄ በንጉሱ ዘመን የታተመ ነው።
የሚገርም።
የአለቃ የደስታ ተክለወልድ ማለት ነው። ማነው? ከሳቴ ብርሃን።
እሱ ራሱ አንድ ትልቅ እኮ ሀብት ነው።
ያው 1948 ይኸው።
በእናትህ። የሚገርም።
ደስታ ተክለወልድ ናቸው ያሳተሙት ይህን ድጋሚ ይመስለኛል። እዛ ታገኘዋለህ። የግዕዙን የሚፈታው ማለት ነው።
የሚገርም።
ታትሟል። እሺ okay፣ በአዲስ መልክ ታትሟል እያለ ነው ቴዲ። Okay ታትሟል ማለት ነው። በአዲስ መልክ ታገኘዋለህ። አዲስ አበባ ዘመድ ካለ ጠይቅ፣ እዛ ታገኘዋለህ ማለት ነው። No ኪዳነ ወልድ፣ አዎ ኪዳነ ወልድ። እሺ፣ ኪዳነ ወልድ ታትሟል። እሺ ቴዲ፣ okay nice። ይኸው እንደገና ታትሟል አለ በአዲስ መልክ።
አስገዛና ላክልኛ በእናትህ።
የት ሀገር ነው የምትኖረው?
ሰሜን ነው፣ ሰሜን።
ለምንድን ነው የፈለግከው?
ለማንበብ ነው እንጂ።
እኔ መጽሐፍ ቅዱስ ልግዛልህ።
አረ በእናትህ መጽሐፍ ቅዱስማ እኔ መግዛት እችላለሁኝ፣ አቅም አለኝ። የመጽሐፍ ቅዱስ 1000 ብር ስለሆነ ችግር የለውም።
ምን የቆሎ ተማሪ ነህ?
አረ አይደለሁም።
እሺ ያው follow back መልሼ እልሃለሁ፣ በውስጥ አውራኝ።
እሺ በውስጥ ባወራህ ደስ ይለኛል።
ስልክህን አስቀምጥልኝ። ያው follow back መልሼ እልሃለሁ፣ ጓደኛ ይሆናል። በውስጥ መስመር ስልክህን ካስቀመጥክልኝ እደውልልሃለሁ፣ ከዛ እናወራለን።
እንዴት ነው የማገኘው? አሁን follow back እኔ እኮ አሁን ለዚህም እንግዲህ
ስትወጣ
ስወጣ አገኘዋለሁ።
ስትወጣ አሁን እዚህ ጋር እንደዚህ ሳረግ ይሄ እዚህ ጋር ይታያል። አሁን የማወራው ተናገር እውነቱን ብሎ የሚል
አዎ ይታየኛል።
አዎ፣ እደውልልሃለሁ፣ እገዛልሃለሁ።
አመሰግናለሁ። እሺ።
እሺ ሰው ላንብብ ብሎ ሲል እንደዚህ ጥሩ ነው። መጽሐፍ ቅዱስ አለው፣ መዝገበ ቃላቱም ደግሞ ይኖረውና እግዚአብሔር ይባረክ። እሺ እንኳን ደህና መጣችሁ ዘግይታችሁ።
አይ አንድ መናፍቅ ገብቷል፣ ኤፍሬም የሚባል እሱን።
አይ፣ እኔ አቅሜን አውቃለሁ። ሰላም ብያለሁ አለቃ ኤፍሬም፣ እንኳን ደህና መጡ። እኔ በአቅም ነው የማወራው። እኔ በቃ እንግዲህ ሸንቻለሁ፣ አንተ አውራው።
አይ ነው ለዳጊ።
እንዲህ ነው። አያችሁ፣ ኩላይቷ አሸንፋለች። እልል በለው አንዴ። የኩላይቷ ልጅ እንደዚህ።
ኤፊ ኤፊ ኤፊ፣ የሚገርም share ላደርግ ያኛውን account ብቻ ነው የሚመጣልኝ፣ new account የሚለው ብቻ።
እባክህ አንተ ገብተህ ባህል ብሎኝ ኤቢ ጠርቶኝ ልጁ አልጠየቅም አለኝ እኮ እሱ ሰዓት ላይ ሲደርስ።
ኧረ እንደዚህ አይነት አራድነት ጀምረዋል። ማጠቃለያ እንዳልሰጥ ሲያስወጡኝ አላየህም?
ለምንድን ነው ካዲያ የምንገባው? እንደሱ ካደረጉ አንተም በቃ እዛ ቤት ከዚህ በኋላ አንገባም።
ከዚህ በኋላ ከዚህ በኋላ አልገባም።
ያልኩትኝ ኤፊ በጣም ተናድጃለሁ ዛሬ።
አይ አንገባም። እኔ አልገባም ከዚህ በኋላ እሱ ቤት በፍጹም ነው የማልገባው።
እኔም አልገባም።
እኔ by the way መግባት አቅቶኝ አይደለም፣ ስንገባ እንዴት አይነት እንደሚጮሁ።
የሚገርመኝ እኛ ጋር አይመጣም እኮ ሰሙ።
አዴ ሰሙ እኮ friend፣ ሰሙ እኮ friend።
ቆይ ቆይ፣ ሌላ ነገር ተፈጥሯል ወገኖች። ቆይ፣ ትልቁ ላይ አድርገህ፣ ትልቁ ላይ አድርገህ።
አንተ እኮ ነው።
ኤፍሬም በጥብጦ ነው የመጣው። ኤፍሬም ባለህበት ተይዘሃል።
እዲ እዲ።
ከዚህ ቤት እንዳይወጣ ኤፍሬም።
ያዙት ያዙት ትላለህ።
አዎ፣ እንዳይወጣ ኤፍሬም። በየሄደበት ነው ጥፋት አጥፍቶ የሚመጣው። Look guys፣ ጥፋት በየቦታ በየሄደበት የሚያጠፋው።
ትክክል ነው።
መካከለኛ ማለት ምልጃ ነው ወይ?
መካከለኛ ማለት አስታራቂ ማለት ስለሆነ ምልጃ ነው። አዎ እያልኩ ነው።
አልጠየኩም። መካከለኛ ማለት ምልጃ ነው ወይ?
እንደ መካከለኛ ማለት ማስታረቅ ስለሆነ አዎ ምልጃ ነው አልኩ። አዎ።
መካከለኛ ማለት ምልጃ ነው ወይስ አይደለም?
ይኸው ስሙ፣ እናንተ የምትሰሙ ከታች ያላችሁ፣ መካከለኛ ማለት አስታራቂ ማለት ስለሆነ አዎ ምልጃ ነው። አዎ።
ምልጃ ነው። መካከለኛን ምልጃ ብሎ የተፈታበትን አሳየ።
Okay፣ አሁን የተናገርኩትን አንድ ሰከንድ። የመካከለኝነት ስራ ይሰሩ ነበር። ዘሌዋውያን 9፣ ዘዳግም ምናምን ካለ በኋላ ከዛ ሙሴ በመካከለኛነቱ ከኢየሱስ ጋር ተነጻጽሯል ይልና ስሙ እዚህ ጋር ኢየሱስ ክርስቶስ የአዲስ ኪዳን መካከለኛ ነው። ሃሌሉያ! የአዲስ ኪዳን መካከለኛ ማነው? ኢየሱስ ነው። ምልጃ መካከለኛ ማለት ምን ማለት ነው? አስታራቂ፣ አማላጅ ማለት ነው። የሚማልድ ማለት ነው። ትርጉም ይኸው።
እግዚአብሔር ምስክሬ ነው። ኤፍሬም ምንም አታውቅም አንተ ራስህ።
መልሼልሃለሁ። መልሼ፣ አይዞህ።
ክርስቶስ ምልጃ እንደ
አይዞህ።
ምንም እኮ አታውቅም እኮ ኤፍሬም፣ ምንም። ያው አላዋቂነትህን አሳየህ እናመጣ ማለት ነው። እስኪ አንድ ያጨብጭቡለት ለመስፍን ለኦርቶዶክሱ። ኤፍሬም ባለ ጊዜ ረታው፣ መረጃ አሳጣው፣ መዝገበ ቃላት አላመጣ ብሎ መካከለኛ ብሎ የሚለው ለኢየሱስ ክርስቶስ አይነገርም ብሎ ያለውን አይደል?
ኤርሚ፣ አንድ ሰከንድ ብቻችን እናንብባት። አማላጅ ማለት ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ።
አይ
አንደኛ ትርጉሙ አስታራቂ፣ ከዛ ምን ይላል? መካከለኛ።
መካከል
አማላጅ ማለት መካከለኛ ነው። ይኸው እንዴ ምን እናርግኛ? እሺ በትልቁ ሆን ኤርሚ።
ይኸው ኤፊ የሚያሳየው ከቅድም ያሳየሁት ከኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት ላይ፣ ከኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ላይ፣ እነዚህ ሁሉ መዝገበ ቃላት ምንድን ነው
እሱም አለኝ ኤርሚ። የሚገርም። አዎ ቀጥል።
እኮ እነዚህ ሁሉ መዝገበ ቃላት ይህን ነው የሚያወሩት። አሁን ኤፊ ያለውን ነው የሚያወሩት። እኛ እዚህ እያወራን እያለ እሱ እዛ እየጨረገደልህ ነበር። አየህ፣ ሰው ደብድቦ ነው የመጣው ኤፍሬም፣ በእግዚአብሔር ቃል በመዶሻ በመረጃ ማለት ነው። ልጁን ፊቱን እንዲህ እስኪሆን ድረስ አድርጎት ማለት ነው።
ይሄኛው አይደል ኤርሚዬ?
ውይ! የትኛው ነው? አዎ፣ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ማለት ነው። አዎ፣ መካከለኛ ብሎ የሚለውን ኤፊ ያነበበው እሱን ነው።
ለመረጃ
ኤፊ ያነበበው እሱን ነው።
እምቢ ብሎ ወጣው እኮ፣ እኔ አልጠየኩትም። የእኔ ተራ ሲደርስ እምቢ አለ።
ህመሙ pain ኑ እንዴት እንደጎዳው በጣም እ?
ኤርሜ
ታውት እባክህ።
እንትናንም ካለ ፈልጉትና አስገቡት።
ምንም የማያውቅ ሰው
ማነው?
ማን ነው? ይመጣሉ፣ እየደበደቧቸው ይመጣሉ፣ እየደበደቧቸው።
ይታሰሩ።
ከእነዚህ ሰዎች ጋር እኮ ምን አለ መሰለ ቢኒ፣ እንትን አያስፈልገውም። አሁን መዝገበ ቃላት ምናምን አያስፈልገውም። አንዴ ትልቁ ላይ አድርገኝ መጽሐፍ ቅዱሳቸውን ገንጥለው ይጥሉት እንደሆን እናያለን። ይኸው መጽሐፍ ቅዱሳቸው ምን እንደሚል ታውቃለህ? ይሄ የ2000 እትም መጽሐፍ ቅዱስ ነው። ልብ አድርጉ። ይሄ የኦርቶዶክስ፣ ትልቁ ላይ አድርገኝ ዳግዬ። ይሄ የኦርቶዶክስ 2000 እትም መጽሐፍ ቅዱስ ነው። ሁላችሁ የምታውቁት መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ አስታራቂ ብሎ አማላጅን አስታራቂ ብሎ ፈቶታል። ታምናላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ ማስታረቅ ነው ብሎ ፈቶታል። እሺ ይኸው ዕብራውያን 7 ላይ ነው። ዕብራውያን 7 ከ25 ከ24 ጀምሮ እንደዚህ ይላል። ከ24 ጀምሮ ልብ ብላችሁ ይዩት። እርሱ ግን ለዘላለም ይኖራል፣ ክህነቱም አይሻርምና ዘወትር በሱ በኩል ወደ እግዚአብሔር፣ እሺ፣ ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። እሺ ለዘላለም ሕያው ነውና ምን ይላቸዋል ነው የሚለው? ያስታርቃቸዋል።
ወዮ ወዮ ወዮ! ይሄ የትኛው መጽሐፍ ቅዱሳቸው ነው?
የኦርቶዶክስ መጽሐፍ ቅዱስ 80 አሐዱ የኦርቶዶክስ መጽሐፍ ቅዱስ ይኸው።
ኧረ ተው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ በራሱ የ2000 እትሙ መጽሐፍ ቅዱስ።
ልክ ነው። ልክ ነው፣ ልክ ነው።
ተው፣ ቆይ እንደሱ አድርገው ፎቶ ላንሳ። ቆይ ቆይ አስተያየት አድርገህ የቤት ግድ የለም።
መጽሐፍ ቅዱሳቸው ነው እኮ እንደዛ የሚለው።
ቆይ።
ቆይ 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 ቆይ።
መጽሐፍ ቅዱሳቸውም እንደዛ ይላል። አንድምታውንም ላሳየህ። እኔ ደግሞ ወንድምነት እዚሁ የዕብራውያን 7ቱን አሁን ያወጣኸውን።
እሺ ኤርሚን ትልቁ ላይ አድርገው።
ጭራሽ Bible ኡም ነው።
አዎ፣ ይኸው Bible ኡ አሁን ኤፊ ያወጣው ይሄንን ማለት ነው። ኤፊ ያወጣው ይሄንን ነው። 80 አሐዱ ማለት ነው። የዕብራውያኑ ልክ ነው ይላል። ይሄ ማለት ነው።
እሺ፣ የዕብራውያኑ 7 7:25 የአንድምታው ትርጓሜ ምን ይላል? ኤፍ ራስ አንብበው።
በእሱ አስታራቂነት ይላል ወደ እግዚአብሔር የቀረቡትን ማዳን ይቻለዋል ይላል።
በማን አስታራቂነት?
በእሱ አስታራቂነት።
የዕብራውያን 7 ማለት ነው። እሺ፣ የሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 5 አንድምታው ትርጓሜ ምን ይላል?
ክርስቶስ አስምሮት እግዚአብሔርን ታሰምሩት ዘንድ
ታስምሩት ዘንድ
ስነው እዛ ጋር እሺ፣ የቃላት ስህተት ነው። ታስምሩት ዘንድ
ታሰምሩት ዘንድ፣ አዎ፣ ታሰምሩት
ታሰምሩት ዘንድ ክርስቶስን እሺ ማላጅ አድርገን እንማልዳቸዋለን።
ማንን ማላጅ አድርገን?
ክርስቶስን ማላጅ አድርገን።
ክርስቶስን ማላጅ፣ ማላጅ የምትላትን ቃል ያዙ። ቆይ፣ ማላጅ ማላጅ
ምን ላይ ነው ኤርሚ ያለው? ማለት በዛ
አንድምታው ትርጓሜ።
ኧረ አስተያየት አድርጉላችሁ ኤርሚ።
ምንም አስተያየት አይደረግም። በጣም እንደተቆጣ ነብር ነው የወጣንባቸው በራሳቸው መጽሐፍ።
ጌታ
ማላጅ አደል ብሎ የሚለው ክርስቶስን ምን ብለን ይላል? ማላጅ አድርገን ራሳቸው ናቸው የጻፉት። ማላጅ ምን ማለት ነው? ተማላጅ እና ማላጅ አንድ ነው። ተማላጅ፣ ማላጅ፣ አማላጅ፣ የሚያማልድ፣ የሚያማልድ። Okay። ይሄኛው ተማላጅ ራሱን የቻለ ነው። ማላጅ ማለት ተማላጅ አይደለም። ማላጅ ማለት የሚለምን፣ የሚማልድ፣ አማላጅ፣ የሚያማልድ፣ አስታራቂ፣ መካከለኛ ነው ያሉት።
በጌታ ስም በዚህ ሰዓት ኦርቶዶክስ ሆነ አስበው ኤርሚዬ።
እንዴ እኔ በጊዜ አዳነኝ አልኩ። አሁን የዛሬ ጌታ እኔን የዛሬ 25 ዓመት ባይጠራኝና አሁን ቲክቶክ ላይ በቃ አንዱ ዝም ብሎ ከገጠር የወረደ ቆንጅዬ ባላገር ዲያቆን መጥቶ በኤፍሬም እጅ ላይ ቢጥለው፣ በዳንኤል እጅ ላይ ቢጥለው፣ በዳጊ እጅ ላይ ቢጥለው ጨጓራዬን ነው የምትልጡት። አግኝቼ አልመታችሁ። እውቀት እንደሆነ እዛ ቤት ኔፓ ነው የለም። እንደው ሰዓሊ ለነ ቅድስት ነው የምንለው ወጠን መጽሐፍ ቅዱስ ያወቅኩት ጴንጤ ጋር መጥቼ ነው። ምን ይውጣኝ ነበር እኔ ዳንኤል ጋር ሲሄድ ቆይ ተረጋጋ ይዞ ብሎ ሲል ኤፍሬም ጋም አትጩ ይላል፣ ረግጦ አትጩ ይላል። ዳጊም ጸጥ ብሎ አዎ ልክ ልክ ብላል፣ ቆይ ግን የምልህ እስኪ ይሄኛውን ይኸው ብለህ ቀስ ብሎ ማለት ነው። እና እኔ ራራልኝ ጌታዬ፣ ምን አቃጠለኝ? ሲራራልኝ እግዚአብሔር ጨጓራዬ በሰላም እንዲኖር ማለት ነው። አሁን ቃሪያ እየበላሁ spicy ነገር በቃ ሰብካለሁ ማለት ነው። ገና ሳልላላጥ አሁን እንደዚህ ሌሎቹ እንደሚገቡት ገብቼ በዚህን ያህል እንደዚህ መዝገበ ቃላት ቆልለህ ፊቴ ይኸው ይሄም እኮ ማለት ይሄ ነው፣ ይሄም ማለት ይሄ ነው፣ ይሄም ማለት ይሄ ነው ብለህ በመረጃ ስታሳየኝ እኔ ምን እላለሁ? የማርያም ጠላት አባ ጨጓሬ እያል ማለት ነው። እናንተ እመቤቴን የምትጠሉ በሰልባጅ የመጣችሁ በስንዴ የመጣችሁ የእኛ መልስ ይሄ ነው፣ የኦርቶዶክሳውያኑ ማለት ነው። እና ጌታ እራራልኝ። እኔ አስቀድሞ እናንተ እጅ ላይ ያልጣለኝ ከእናንተ ጋር ተከራክሬ ምን ነበር ማሳምንህ? ቆይ ምን ብዬ ነበር ማሳምነው? እኔ የማውቀው ውዳሴ ማርያም ነው። እኔ የማውቀው ቅዳሴ ነው። ቆይ ምን ብዬ ነበር ማሳምነው? እዚያውን ቆላስይስ ገላትያ ብላችሁ የምትሏቸውን እኮ እኛ እናውቃቸው። ወደ ቆሮንጦስ እያልን እኮ ነበር ምንለው። እንኳን ላነብ ቀርቶ አይደለም፣ እግዚአብሔር አምላክ ምስክር ነው። ጴንጤ ስሆን ነው ይሄንን እግዚአብሔርን ቃል ያነበብኩት። የቱ ጋር ምን እንደተጻፈ ያወቅኩትኝ ጴንጤ ስሆን ነው። ቁጭ በልና አንብብ ብለውኝ። ስለዚህ ማንም በንባብ ደረጃ በትርጓሜ ሁሉን አውቃለሁ ብያለም። በንባብ ደረጃ ግን የቱ ጋር ምን እንደተጻፈ አሁን መታ አታምታታኝም። እዚህ መጽሐፍት ላይ ሙሉን አልኩ። ጴንጤውን፣ ካቶሊክ፣ አይሁድም ማንም ማንም ተደራጅ የቱ ጋር ምን እንደተጻፈ ማንም አያምታታኝም። ይህንን ያህል በመንፈስ ቅዱስ በጸጋው boldness እናገራለሁ። ከማየት ተነሳ ጌታዬ ኢየሱስ ክርስቶስ ስቀበል ጸጋው ተሰጠኝ። ጌታ መንፈስ ቅዱስ ጴንጤ ወገኔ ቁጭ በልና አንብብ አሉኝ። አነበብኩ በቤቴ። ተማር አሉኝ። በቤተ ክርስቲያን ተማርኩ። ስለዚህ I love you የእግዚአብሔር ሕዝብ እሟ። ጴንጤዎች በእውነት እሟ። አሁን አታምታታኝም ስልህ አይሁዳ ይሁን ካቶሊኩን ኦርቶዶክሱን እራሳችሁ ጴንጤዎች እንኳን ብትሆኑ ማለት ነው የቱ ጋር ምን እንደተጻፈ አታምታታኝም። ጴንጤ ወገኔንም አታምታታም። ይኸውላችሁ ልብ በሉ፣ ኦርቶዶክሳውያን ናቸው መጥተው እኛን ጥቅስ የሚጠይቁን። ጴንጤ ሆኖ ኦርቶዶክስን ጥቅስ የሚጠይቅ አለ? ካለ ማፈሪያ ነው፣ አሰዳቢ ማለት ነው። የጴንጤ አሰዳቢ ጴንጤ ሆኖ የቱ ጋር ነው የተጻፈው ብሎ መጽሐፍ ቅዱስን ኦርቶዶክስ ላይ ይጠይቅ። እነሱ ናቸው አውጣልኝ፣ እናንተ ናችሁ ጥቅሱን የምታውቁት ይላል። ጥቅሱን ብቻ አይደለም የምናውቀው brother፣ ልክ ነህ። እሱንም ማወቅ ልክ ነው። ማወቃችንን ታውቃላችሁ። የጦጣ ልጅ በዛፍ የመናፍቃን ልጅ በመጽሐፍ አይችሏቸውም ብሎ ማለት ነው። ደግሞ አለው ትዕቢት አይደለም፣ ሕያው እግዚአብሔር ምስክር ነው። 66ቱ መጽሐፍት የቱ ጋር ምን እንደተጻፈ አልፎ ታርፎ እነዚህ የእናንተ መጽሐፍቶች አሁን እዚህ ጋር ለድርሳናትን ሁሉ ጭምር ሳይቀር ማለት ነው። የእግዚአብሔር ልጅ ኢየሱስ አይምሮህን ሲከፍትልህ እንድታስተውል ያደርጋል። የቱ ጋር ምን እንደተጻፈ ማለት ነው። በትርጉም ደረጃ ሙሉ በሙሉ አውቃለሁ ብዬ ባለልም ግን አታምታታም። መተህ እኔም ጋር ብቻ አይደለም የትኛውም ጴንጤ ወገኔ ጋር መጥተህ አታምታታ። የእግዚአብሔር ሕዝብ ይህንን የእግዚአብሔርን ቃል በልቶታል። ኦርቶዶክሳውያን ልብ በሉ። ይኸውልህ ይህን መጽሐፍ እናንተ ለምሳሌ አሁን እዚህ ጋር የጠቀስኩት ምንድን ነው የከፈልኩት ምንድን ነው? ኢዮብ መጽሐፍ ምዕራፍ 21 አይደል? Okay። አንተ ምናልባት ከኢዮብ መጽሐፍ ምዕራፍ 1 ቁጥር 5 ላይ ያለችው ወደ እኔ ተመልከቱ ተደነቁም ብሎ ያለውን እጃችሁንም ባፋችሁ ላይ አኑሩ ብሎ ኢዮብ ለወዳጆቹ የተናገረውን አንተ ይችን ጥቅስ ብቻ ይዘህ ወደ እኔ ተመልከቱ ተደነቁ ብሎ ማለት ብፁዕ አባታችን አቡነ ተክለ ሃይማኖት ነው ብለህ ለተረትህ የጠቀሱልን ጥቅስ እችን ቁጥር ብቻ ነው ይዘህ የመጣው። እኛ ግን ቀድመን brother ስንት ቁጥር አለው? አውዱ እንዴት ይፈታል? 34 ቁጥር አለው። 34ቷን ቁጥር ቅርጥፍጥፍ አድርገን በልተናል። የቱ ጋር ምን እንደሚል፣ ይኸውልህ፣ የቱ ጋር ምን እንደሚል መመኪያዬ ትምክቴ ጌታ ኢየሱስ ክርስቶስ ነው፣ መንፈስ ቅዱስ ነው። ለእኔም ለጴንጤውም ጴንጤን መተህ ቃል ትጠይቀዋለህ እንጂ ጴንጤ ሄዶ ኦርቶዶክስ ቤት ቃል አይጠይቅም። እኔ ኦርቶዶክስ ቤት ሄዳችሁ ቃል የምትጠይቁ ጴንጤዎች ካላችሁ በእውነት እናንተ ወንድሞቼ እህቶቼ ናችሁ። ግን በዚህ ጉዳይ ያፈርኩባችሁ ወንድም አንተ ነውር እኮ ነው። ማዕዱ እኛ ቤት እኮ ነው ያለው፣ እዚህ ነው የሚበላው። እነሱ እኮ መጽሐፉን ሰጠናችኋል ብለው ይላሉ። በእርግጥ አልሰጡንም። እነሱ መጽሐፉን ሰጠናችሁ እኮ ብለው ሲሉ ልክ ነው። እንደው ሰጥተውም ቢሆን ሲጀምር እኛ በገንዘባችን የገዛ ነው። ሰጠናችሁ አሉና እነሱ መጽሐፉን ሰጡና እነሱ እጅ ላይ ምን ቀረ? ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ አግዕዞ ለአዳም ብሎ ይልልሃል። መጽሐፉን ሰጠህ፣ ስንዴውን ሰጠህ፣ ገለባ ታስቀራለህ እንዴ ወንድሜ? ሰጠናችሁ ብሎ ይላል። እኔ በገንዘቤ ነው የገዛሁት። እንዴ ይህን ስትበላው brother ብላ፣ ይህንን ጠጣ፣ ይህንን በእውነት በእውነት ወንድሞቼ እናቶቼ ብላ ጠጣ። ደቦል አንበሳ ያደርግሃል አልኩ። ትንፋሽ ያስታውቃል፣ ራሱ አተነፋፈስ ያስታውቃል። የእግዚአብሔርን ቅናት ሁሉ ጭምር ነው ውስጥ የሚከትብህ። ልክ ኤርሚያስ እንዳለ ቃል በአጥንቴ ውስጥ እንደ ረመጥ እሳት ሆነብኝ ብሎ እንዳለ ዝም ብለን ደቂቃችን አምስት አምስት ደቂቃ ሲመደብልህ ደቂቃን እስክትጨርስ ድረስ ያው እንሰማሃለን። የባጤ ቋጡን የላይ የሰማይ የምድሩን ቀላቅለህ ከአባቶች ተረት ጋር አብረህ እንትን ብለህ ስታወራን ያው በመታገስ እንሰማሃለን
ዝም በሉ እሺ።
እንጂ ጴንጤ ቤት ነው መጥቶ መጽሐፍ የሚጠይቀው። የትኛው መጽሐፍ ላይ ነው አላስታውሰውም ብሎ የሚሉን እነሱ ናቸው። ጥቅሱን አናውቀውም አውጡት ብሎ የሚሉ እነሱ ናቸው። መጽሐፍ ቅዱስም ይዘው መጥተውም አያውቁም።
ይዘውም አይመጡም። አብዛኞቹም የላቸውም። ይሄ መጽሐፍ ቅዱስ ማለት ይሄ ማለት የላቸውም። ስለዚህ እርዱን ይላሉ። ተገቢ ነው እንዴ? ተገቢ ነው። እኛ ጋር ነው መጥተው እርዱን የሚሉን። ምን እያሉ ነው? የሚበላ ስጡን። ምን አይነት መብል ነው የፈለግከው ነው ማለት ያለብን። እኛም ደግሞ ቸሮች መሆን አለብን። ምን አይነት መብል ነው የፈለግከው? ስንዴ ነው? የምድሩን ስንዴ ነው የፈለግከው ወይስ የሰማዩን ስንዴ ነው ማለት ያለብን? የምድሩን ብሎ ካለ እንሰጣቸዋለን። ዘይት እና ስንዴ ትሰጣላችሁ ብለዋል፣ እንሰጣለን። ካለ እንሰጣለን። የሰማዩን ስንዴም ብሎ ካለ ይኸው እንሰጣለን። የሰማዩ ስንዴ እኛ ቤት በደንብ ነው የሚሰፈረው። የምድሩንም የሰማዩን ስንዴ እንሰፍርላለን። አለቅ። ያው የሰማዩ ስንዴ ስንት ኪሎ ነው የምትፈልገው? በጆግ እንስፈርልህ ወይስ በእንትን በቆርቆሮ ነገር? ማንም መንፈሳዊ ረሃብ የራበው ሰው ካለ እውነት እላለሁ የአብርሃም አምላክ ቅዱስ እግዚአብሔር ምስክሬ ነው። ወገኖቼ ጴንጤው ቤት ይሂድ፣ ጴንጤው ቤት ይሂድና መንፈሳዊ መብልን ይብላ። መንፈሳዊ መብል ይሄንን ጴንጤው ጋር ስትሄድ ነው ሕዝቅኤልን ብቻ የተናገረውን የሚሰጡ። ሌላ የሚጨመር እንትና ፓስተር እንትና እንዲህ ብሎ የሚባል ነገር የለም። ጴንጤው ጋር ስትሄድ ብቻ ነው ዮሐንስ ወንጌል የሰፈረውን ስንዴውን ሰፍሮ የሚሰጥህ። እዚህ በተረት የተጨመላለቀ ነገር የለም። የተጻፈ አሳይ ትላለህ ይልሃል። በቃ ታመጣለህ ታመጣለህ፣ ከሌለ የለም። በእውነት ጴንጤዎች ስንዴ በመስጠት በጣም ትታወቃላችሁ። አንደኛ የሰማያዊውን ስንዴ ነው የምትሰጡት፣ ሁለተኛ የምድራዊውንም ስንዴ ትሰጣላችሁ። እንሰጣለን። ጌታ ይባረክ፣ ያብዛልን። ቸሩ መድኃኔዓለም አሁንም ያብዛልን። የሰማያዊውን ስንዴ በማዳበሪያ አስረን እንሰጣቸዋለን። ማን sorry፣ የምድራዊውን ስንዴ፣ የሰማያዊውን ስንዴ ደግሞ በነፍሳቸው እንሰጣቸዋለን ማለት ነው። የሚበላው ያው እግዚአብሔር ቃል። እንዴት ግሩም ነው አንተዬ! እንደ ደቦል አንበሳ እኮ አልኩ። ይሄንን ይሄ ያው እግዚአብሔርን ቃል ስትበላ ማንም እፊትህ በእውቀት ደረጃ ማንም እፊት አይቆም። ማንም ራሱ ቃሉ መንፈስና ሕይወት ስላለ የቃሉ ባለቤት መንፈስ ቅዱስ ንግግርህን ድል ነስቶ እንዲወጣ ያደርገዋል። ጽድቅን የምታወራ ከሆነ ይኸው ጽድቁ። በእውነት ቃል ቀድሳቸው ቃልህም እውነት ነውና ይላል። ይህን ቃል ብቻ ነው ሰው ሲያነብ የሚቀደሰው። እነዚህንስ አንብበህ አትቀደስም፣ ትረክሳለህ እንጂ። ስለዚህ ከእነዚህ ተፋቱና እነዚህን ለቀቅ፣ ይህን ጠበቅ አድርግ። የእግዚአብሔር አብ አምላክነት ከመንፈስ ቅዱስና ከወልድና ከመንፈስ ቅዱስ ጋር ያለው የመለኮት ስልጣን አንድነት፣ የእግዚአብሔር ልጅ የጌታችን ኢየሱስ ክርስቶስ ትህትናው፣ ፍቅሩ፣ ምሕረቱ፣ ጸጋው፣ የተወደድንበት ዘላለማዊ ፍቅር፣ የተማርንበት ዘላለማዊ ምሕረት፣ የምንድንበት የዳንበትም እኛ የዳንበትም አንተም የምትድንበት የእግዚአብሔር የጸጋው ባለጠግነት፣ የምሕረቱ ባለጠግነት፣ የፍቅሩ ባለጠግነት እዚህ ነው የተብራራው። Brother፣ ባለጠጋው እግዚአብሔር እየዛቅክ ብትበላ አለቀብኝ እየቆጠብክ ብላ አይልህም። የጸጋው ባለጠግነት፣ የምሕረቱ ባለጠግነት፣ የፍቅሩ ባለጠግነት እዚህ ውስጥ ነው የተተረከው።
ኤርሚ ሰላም ነው? እንዴት ናችሁ?
እሺ እንኳን ደህና መጣ። ይሄን ነው ብለን የምንላችሁ። ስለዚህ ወደ እግዚአብሔር ቃል ፊታችሁን አዙሩ። ጴንጤ ቤት የሚበላ አለ፣ የምድራዊውም ስንዴ የሰማያዊውም ስንዴ አለን። ልክ ነው። Thank you። አውሩት ወገኖች።
ልጠይቅህ ኤርሚ?
Sorry ስላስረዘምኩ። አይ እኛ ጥያቄ አለን። በመጀመሪያ ቤቱ ላይ ጥያቄ አለን።
አሁን ያስተማራችሁት ላይ
ከዛ መጠየቅ ትችላለህ።
ቆይ ወንድማችን አንዴ ተረጋጋ። ኤፍዬ መቻል ተቀበለዋለህ?
ያውራው yeah።
እሺ፣ እውነተኛ ሰላም ነው።
ሰላም ነው። እውነት ኤፍሬም እንዴት ነህ?
አለው እግዚአብሔር ይመስገን። እንዴት ነህ አንተ?
እግዚአብሔር ይመስገን።
እሺ ጥያቄ አለኝ ብልሃል። መጀመሪያ ከእሱን ጀምር እና እኛ እንጠይቃለን። እኛም ጥያቄ አለን።
እሺ አይ እንትና ማን ነው ኤርሚያስ ሲሰብክ ቅድም ሰምቼው ነበርና ክርስቶስ መካከለኛ ነው።
እሺ ኤርሚያስ ያለውን ጠይቀኝ። ምንድን ነው?
Okay፣ ክርስቶስ መካከለኛ እንደሆነ እናውቃለን።
እሺ።
እና ያው ኤርሚያስ ደግሞ ዲያቆን ስለነበረ የኦርቶዶክስ አስተምሮ ያውቃል። በዛ ላይ በስላሴ ያምናል። አሁን እኔ ልጠይቀው የነበረው ምን መሰለህ፣ አንተን የምጠይቀህ ግን አንተ ያው ኦርቶዶክስ ውስጥ አልተማርክም፣ እንዴት እንደምመልስልኝ አላውቅም።
ምንድን ነው መካከለኛ ሆኖ ክርስቶስ ከእግዚአብሔር ጋር እንዳስታረቀን ቤተክርስቲያንም ታምናለች። ግን አሁን ክርስቶስ ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ከእግዚአብሔር ጋር ነው ያስታረቀን። ያ እግዚአብሔር አብ ደግሞ የእግዚአብሔር ልብ ነው፣ የአብም ልብ ነው፣ የወልድም ልብ ነው። ስለዚህ የመንፈስ ቅዱስም ልብ ነው። ስለዚህ ነው ቤተክርስቲያን ክርስቶስ ከራሱ ጋር ነው ያስታረቀን የምትለው፣ ከራሱ ጋር ነው ያስታረቀን የምትለው። ስለዚህ ከራሱ ጋር ያስታረቀ አካል አማላጅ ይባላል ወይ?
ነው ስትል በስጋ በነበረ ጊዜ በምድር ሲመላለስ እግዚአብሔር አልነበረም እንዴ?
ጥያቄ ገብቶሃል? አሁን ክርስቶስ
ቆይ ቆይ፣ አይ ስትናገር ሁለት ነገሮችን አሁን pick አደረኩ ገና ጥያቄን ሳጨርስ ለማጥራት እሱ አሁን ግን እግዚአብሔር ሆኗል አልክ። በምድር ሲመላለስ እግዚአብሔር አልነበረም እንዴ?
ነው እንጂ እንዴ ነው እንጂ።
ስለዚህ አሁን ምንም የተቀየረ ነገር የለም ማለት ነው።
እግዚአብሔር ከእግዚአብሔር ጋር ነው ያስታረቀን ያልኩ እኮ ለዛ ነው።
እሺ አሁን ምንም የተቀየረ ነገር የለም።
ኢየሱስ ክርስቶስ እግዚአብሔር ስለሆነ ከአብ ጋር ያስታረቀን እንላለን።
Okay።
አብ ደግሞ የራሱ
ዛሬ አስታራቂ ነው ብለህ ታምናለህ አታምንም አንተ?
አስታራቂ ነው የሚለውን እኮ አመንኩለት እኮ አምናለሁ።
አዎ፣ ዛሬም አስታራቂ ነው ብለህ ታምናለህ?
አመንኩለት ሳይሆን አምናለሁ።
ዛሬም አስታራቂ ነው ብለህ ታምናለህ?
አምናለሁ። አሁን ያስታረቀን ግን ከአብ ጋር ነው ማለት ከራሱ ልብ ጋር ነው ያስታረቀን።
Okay።
ምክንያቱም አብ ልብ ነው ይላል በምስጢረ ሥላሴ ትምህርት፣ ኦርቶዶክስ ስለሆነ እሱ ያውቀዋል። ከራሱ ልብ ጋር ካስታረቀን የራሱ እስከሆነ ድረስ ያ ልብ ይቅር ባይ ነው እንጂ የሚባለው አማላጅ የሚለው ልክ እንደ ፍጡር አማላጅ የሚለው ቃል አይስማማውም። እና እዛ ላይ ምን ትላለህ ነው ልለው የነበረው።
Okay፣ አሁን እሱ እኮ ነው ሁልጊዜ እኛ አሁን የእናንተ ኩነት ስላሴ ላይ ያለውን ኩነት ትምህርት ለ Oneness Pentecostal እንትን ያለ ነው የምንለው ለዚህ እኮ ነው። አሁን አንተ በቃ ከራሱ ጋር ነው አብ ልብ ስለሆነ ያስታረቀው ከራሱ ልብ ጋር ነው፣ ከራሱ ልብ ጋር ነው። ስለዚህ ያስታረቀው ከራሱ ጋር ነው የሚል ትምህርት ሰራ። ስለዚህ አሁን ይሄ ሶስት አካላትን ጨፍልቆ አንድ የማድረግ ትምህርት ነው እናንተ ጋር ያለው ማለት ነው። ይሄ ኩነትን አስታኮ እንትን የምትሉት ትምህርት ማለት ነው። መጽሐፍ ቅዱስ እንደሱ አይደለም የሚለው፣ ከራሱ ጋር ታረቀን ይላል። ኢየሱስ ታረቀን ይላል። Okay፣ ከራሱ ጋር አስታረቀን አይደለም፣ ታረቀን ነው የሚለው። Okay፣ ከራሱ ጋር አስታረቀን አይደለም። ከራሱ ጋር አንድ ሰው ሊያስታርቅ አይችልም፣ ሊታረቅ ነው የሚችለው። Okay፣ መጽሐፍ ቅዱስ ታረቀን ይላል ስለ ኢየሱስ ሲያወራ። Okay፣ ከራሱ ጋር አስታረቀን የሚል ትምህርት የለም፣ ትክክል አይደለም። ከአብ ጋር ደግሞ አስታረቀን ይላል። Okay፣ ከአብ ጋር አስታረቀን ይላል። አሁን ሰው ከሌላ ሌላ አካል እንዳለ ኢየሱስ አስታራቂ እንደገና ደግሞ ሌላ ታራቂ አካል እንዳለ አለማመን እሱ እንዳልኩ Oneness Pentecostal ትምህርት ነው፣ የ Only Jesus ትምህርት ነው። ስለዚህ አሁን ኢየሱስ መካከለኛ ነው፣ ይህንን እንዳትረሳ። መካከለኛ ከተባለ እንግዲህ ኢየሱስ መካከለኛ የተባለው ታውቃለህ፣ አንድ እግዚአብሔር አለና አለና ከዛ በሰውና በእግዚአብሔር መካከል ደግሞ መካከለኛ አለ አለ። ስለዚህ ሰዎች አለን እኛ። ኢየሱስ ደግሞ ሰው ስለሆነ ከሰው ውክልና አለው። አምላክም እንደመሆኑ መጠን ደግሞ ከአምላክ ውክልና አለው። ለዛ ነው በሰውና በእግዚአብሔር መካከል መካከለኛ የሆነው። እና አሁን መካከለኛነቱን ያወጣዋል። ያንተ statement ምን ያደርጋል መሰለህ? ከራሱ ጋር ነው ያስታረቀን ትላለህ። ስለዚህ መሀል ላይ መሆኑ ይቀራል ማለት ነው። No አይደለም። ከራሱ ጋር ታረቀን፣ አስታረቀን ከአብ ጋር። ስለዚህ ይሄኛውን መቀላቀል የለበትም ማለት ነው ወንድማችን።
Okay፣ አሁን እኮ እሱ መካከለኛ የምንለው እኮ አካላዊ ስለሆነ ነው። አካላዊ ቃል ነው፣ በአካል የመጣ ነው፣ ቅድመ ዓለም የነበረ ነው። መካከለኛ የምትለው ለዛ ነው፣ person ስለሆነ ማለት ነው። ይሄ person ግን አባቱ ልቡ ነው አለክ። ስለዚህ የራሱ ልብ ስለሆነ ከራሱ ጋር የምትለው ከዛ የተነሳ ነው። ገብቶሃል? አሁን
ማን በል አለ?
ማን በላለክ? እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። እግዚአብሔር ስትል ማን ነው? አብ፣ ወልድ፣ መንፈስ ቅዱስ ነው አይደለ?
ስለዚህ በክርስቶስ
ወልድ በአካል መጥቷል እዚህ ጋር። አብ ደግሞ በልብነት በውስጡ አለ፣ መንፈስ ቅዱስ በሕይወትነት ስላለ እግዚአብሔር ከራሱ ጋር አስታረቀን የምትለው ለዚህ ነው።
እኮ ቃሉን ትለዋለህ፣ ግን መልሰህ እኮ አሁን በክርስቶስ በኩል ካለ እግዚአብሔር ብሎ ክርስቶስ ብለዋል። ስለዚህ አስታራቂውን አትርሳ ነው ሁልጊዜ። Okay፣ አስታራቂውን ታራቂ ነው እያልክ አስታራቂነቱን አትሰርዝ ነው። Okay፣ አስታራቂ አለ፣ ታራቂ ደግሞ አለ። So እሱን አታጣብቅ ነው የምልህ። አንተ አሁን አንድ ላይ ነው የምታወራው። ታራቂ ነው ራሱ እንጂ አስታራቂ አይደለም ትላለህ። No way፣ አስታራቂ ነው እሱ። Okay፣ ታራቂ ነው እሱ። እንደዚህ ብለህ ነው መናገር ያለብህ መጽሐፍ ቅዱስ እሱን ስለሚል ማለት ነው። እሱ ታራቂ ነው፣ then ደግሞ አስታራቂም ነው። Okay፣ መካከለኛ ነው፣ በሰውና በእግዚአብሔር መካከል ያለ።
እኮ እሱ ነው እኮ አሁን አስታራቂነቱ ከራሱ ጋር ስለሆነ ይቅር ባይ የሚባለው ለዛ ነው እኮ የምልህ።
ከራሱ ጋር ማለት
አሁን አማላጅ የሚለው ለፍጡር የሚሰጠው አማላጅ የሚለው ቃል መጸለይን ስለሚያመለክት
ኢየሱስ አብ ነው። ኢየሱስ አብ ነው።
ይኸውልህ አይደለም አሁን መጸለይ የሚል ትርጉም ስላለው ነው እንጂ እኮ ማስታረቅ የሚለው እኮ እንስማማለን።
ኢየሱስ አብ ነው። ኢየሱስ አብ ነው ወይ?
ግን
ቆይ፣ ኢየሱስ አብ ነው።
መጸለይ የሚል ትርጉም ስላለው ባትጠቀሙት ምን አለ እኮ።
ኢየሱስ አብ ነው ወይ?
እሱማ እንዳልሆነ እኮ ተግባባን እኮ። ቃሉ ግን ይመጥነዋል እኮ ነው የምልህ ያለው።
በቃ ኢየሱስ አብ ከራሱ ጋር እኮ ስለዚህ አሁን ከራሱ ጋር የሚለው ሀሳብ
ከራሱ ጋር ያስታረቀ አካል አማላጅ ሲባል ይኖራል ወይ?
በነገር እንደ እኛ እኮ አማላጅ የምትለው አይባልም ይባላል። ጭቅጭቅ ውስጥ ምን ትገባለህ? ጳውሎስ አማላጅ ነው ካለ በቃ አማላጅ ነው መቀበል ነው። ካልፈለግ ክርስትናን ለቀህ መውጣት ነው። እንዴ አንተ
አይደለም። አማላጅ ማለት እኮ ትርጉሙ ለፍጡርም ስለሚሆን እሱን ከምትጠቀም አዳኝ ብትለው ነው የሚሻለው።
ነው ለፍጡር አይሆንም፣ አይሆንም፣ አይሆንም። ለፍጡር አይሆንም፣ አይሆንም።
ምክንያቱም ከራሱ ጋር እስካስታረቀ ድረስ አዳኝ ነው።
ይኸውልህ ለፍጡር አይሆንም። ለፍጡር supplication የሚባለው ነው ምልጃ። Supplication የሚባለው ለፍጡር of course መጽሐፍ ቅዱስ ይጠቀማል። ያኛው supplication የተባለው ምልጃ የተባለው እሱ ልመናና ጸሎት ነው። እሱ ሌላ ነው። አሁን የምናወራው ስለ Christ intercession ወይም ኢንቲካኖ ነው የምናወራው። እሱ ደግሞ ለአንድ ነው፣ አንድ ነው።